የኔ ነህ። በስደት ጊዜ አንተ የኔ ነህ። በመውደቅ ጊዜ አንተ የኔ ነህ። በድካም ጊዜ አንተ የኔ ነህ። ውጊያ ሲበዛ አንተ የኔ ነህ። ጥያቄ ቢመለስ አንተ የኔ ነህ። ጥያቄ ባይመለስ አንተ የኔ ነህ። ወገኖቼ በማብላቱ ብቻ አይደለም፣ ባለማብላቱም እግዚአብሔር ከኔ ጋር ነው። በመጠጣቱ ብቻ አይደለም፣ ባልጠጣም እግዚአብሔር የኔ ነው። ዛሬ ምሽት እንዲህ ብላችሁ ጸሎት ጸልዩ። አንተ የኔ ነህ፣ አንተ የግሌ ነህ፣ አንተ አስተማሪዬ ነህ፣ አንተ አጋዤ ነህ፣ አንተ የምታበረታታኝ፣ የምታወጣኝ፣ የምትመራኝ፣ ስወድቅ የምታነሳኝ፣ በእሳት ውስጥ ብገባ አንተ የኔ ነህ፣ በውሃ ውስጥ ብገባ አንተ የኔ ነህ፣ በምድረ በዳ ውስጥ ብኖር አንተ የኔ ነህ። አንተን ከኔ ማንም አይወስድብህም። አንተ የኔ ነህ። ይኸው ቃሉ ነው፣ እኔ አይደለሁም። ማንም claim ማድረግ አይችልም። በሽታ የኔ ነው ሊል አይችልም። ዣካትራ ላባዲባ ጨለማ የኔ ነው ማለት አይችልም። ዓለም የኔ ነው ማለት አይችልም። ሞት የኔ ነው ማለት አይችልም። መርገም የኔ ነው ማለት አይችልም። ዛሬ እግዚአብሔር claim ያደርግሻል። አንቺ የኔ ነሽ። ወደ በረከት መንግስት ያመጣው እኔ ነኝ። የማን ናችሁ ዛሬ? እስቲ እንደዚህ በሉ። አንተ የትዳራችን ነህ። አንተ የልጆቻችን እረኛ ነህ። አንተ የልጆቻችን አስተማሪ ነህ። አንተ የአገልግሎት ጀማሪ ነህ። አንተ የአገልግሎት መጨረሻ፣ አንተ አልፋ፣ አንተ ኦሜጋ፣ አንተ የምትመጣ፣ ሃሌሉያ፣ የምትመለስ በክብር በኃይል፣ ሃሌሉያ። አንተ የማን ነህ? የኔ ነህ። ስራ ቦታ ያላችሁ፣ መንገድ ላይ ያላችሁ፣ ጸሎት ላይ ያላችሁ፣ ኢትዮጵያ አሁን የነጋባችሁ፣ አሜሪካ በተለያዩ ስቴቶች አሁን የመሸባችሁ፣ በካናዳ ውስጥ ያላችሁ፣ በእስር ቤት ያላችሁ፣ ስራ በማጣት ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ፣ በሆስፒታል ውስጥ ያላችሁ፣ ዛሬ እግዚአብሔር እንዲህ ይልሻል፣ አንቺ የኔ ነሽ፣ ወልጄሻለሁ፣ አሳድጌሻለሁ፣ ለማንም አሳልፌ አልሰጥም። እኔ መሪሽ ነኝ፣ እኔ ፈጣሪሽ ነኝ፣ እኔ ከአንቺ ጋር እሆናለሁ፣ ማንም ከእጄ ነጥቆ ሊወስድ አይችልም እያለ ነው እዚህ ቦታ ላይ። ትንቢተ ኢሳይያስ ምዕራፍ 43 ላይ ያለው ነው። አንተ የኔ ነህ፣ አንቺ የኔ፣ እኛ የእግዚአብሔር ነን። ወገኖች ዛሬ እንደዚህ በሉ፣ አንተ በሽታ እኔ ያንተ አይደለሁም። አንተ መከራ እኔ ያንተ አይደለሁም። አንተ ጥያቄ እኔ ያንተ አይደለሁም። ዛሬ ልንገርህ፣ እኔን already እግዚአብሔር የራሱ አድርጎኛል። ስለዚህ አመልካለሁ፣ ስለዚህ እጸልያለሁ፣ ስለዚህ ልቦቼን እከፍታለሁ፣ ስለዚህ ከእግዚአብሔር ጋር ህብረት አደርጋለሁ። ስለዚህ እግዚአብሔር ይህን ጉባኤ ዛሬ እንደዚህ ይላል፣ እናንተ የኔ ናችሁ። በአሜሪካ ውስጥ ያላችሁ፣ በካናዳ ውስጥ ያላችሁ፣ በኢትዮጵያ በኤርትራ ውስጥ ያላችሁ፣ በተለያዩ አፍሪካ continent ውስጥ ያላችሁ፣ በተለያዩ ግዛት ውስጥ ያላችሁ፣ በተለያዩ ጥያቄዎች ያላችሁ፣ ዛሬ እናገራለሁ፣ እናንተ የእግዚአብሔር ናችሁ። እናንተ የኢየሱስ ናችሁ። እናንተ የእግዚአብሔር መንፈስ ማደሪያዎች ናችሁ። ከእናንተ የሚረባ ነገር ይወጣል። ከእናንተ በረከት ይወጣል። ከቤታችሁ በረከት ይወጣል። ከህይወታችሁ ምንጭ ይወጣል። ለዓለም ብርሃን እንሆናለን። ለዓለም ጨው እንሆናለን። ለዓለም መድኃኒት እሆናለሁ። ስለዚህ ወገኖቼ ታምራት የማን ነው? ታምራት የአሜሪካ አይደለም። ታምራት የካሽኬ ልጅም አይደለም። ታምራት የግሎሪ ክራይስትም አይደለም። ታምራት የማን ነው? 2000 ዓመት በፊት እግዚአብሔር በደሙ የዋጀው፣ በመንፈሱ የወለደኝ፣ በቃሉ የወለደኝ። እኔ የማን ነኝ? እኔ የኢየሱስ ነኝ። አንቺ የማን ነሽ? አንቺ የኢየሱስ ነሽ። አንተ የማን ነህ? አንተ የኢየሱስ ነህ። የዚህ ዓለም አይደለንም። አባቴ ከላይ ነው። መንግስቱ ዘላለማዊ ነው። መንግስቱ ዘላለማዊ ነው። ዛሬ በእውነቴ ነው የምላችሁ፣ በዚህ ስሜት ውስጥ በዚህ ኃይል ውስጥ፣ በዚህ መንፈስ ውስጥ እኔ የእግዚአብሔር ነኝ ስትሉ በቤታችሁ ያለው ሞት እናንተን ጥሎ መሄድ ይጀምራል። ሌላ አማራጭ የለው። No choice፣ አማራጭ የለው። አማራጭ የለውም። ከተማ ውስጥ የነበረ whatever እኛ የእግዚአብሔር ነን ስንል ጥሎ ይሄዳል፣ ጥሎ ይሄዳል። ዛሬ በዓለም ዙሪያ ያላችሁ ወንድሞችና እህቶቼ ጠላትም ይስማ፣ ሟርተኛም ይስማ፣ ጨለማም ይስማ፣ ሞትም ይስማ፣ በሽታም ይስማ፣ የተዘጋ በር ይስማ፣ ወጥመዱም ይስማ፣ ጦሩም ይስማ። ዛሬ የሰራዊት ጌታ እግዚአብሔር እናንተን የኔ ናችሁ ይላል። የኔ ናችሁ ካለ እሱ ይዋጋልሃል፣ እሱ ይዋጋልሻል። የኔ ነው ካለ ሞት ቢመጣ አንቺን አይደለም የሚያገኘው፣ እሱን ነው የሚያገኘው። በሽታ ቢመጣ አንተን አይደለም የሚያገኘው፣ እሱን ነው የሚያገኘው። መከራ ቢመጣ አንተን አይደለም የሚያገኘው፣ እሱ ነው የሚያገኘው። ስለ አንቺ የሚዋጋ ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ወገኖቼ እግዚአብሔር መታመኛችን፣ እግዚአብሔር ጋሻችን፣ ባገኘን መከራ ሁሉ እግዚአብሔር ረዳትሽ ነው። እግዚአብሔር ረዳቴ ነው። ዛሬ I am going to declare the word of God. You are belong to Jesus. Jesus, you are your family, your business, your health, your whatever, your children, marriage, whatever. It belongs to God. It belongs to Jesus. Hallelujah. It belongs to Him. I'm not belong to darkness. I'm not belong to poor. I'm not belong to somebody. I am belong to Jesus. You are belong to Jesus. We are belong to Jesus. America belong to Jesus. Canada belong to Jesus. Ethiopia belong to Jesus. My children, my marriage, my business, whatever it belong to Jesus. አስቴር አንቺ የኢየሱስ ነሽ። ኢየሱስ የኔ ነው እያለሽ ነው። ቲጂ አንቺ የኢየሱስ ነሽ። ራሔል አንቺ የኢየሱስ ነሽ። አስናቁ አንቺ የኢየሱስ ነሽ። ዘውዲቱ አንቺ የኢየሱስ ነሽ። Prophet ርቢካ አንቺ የኢየሱስ ነሽ። የእግዚአብሔር ሰው ጃፓን አንተ የኢየሱስ ነህ። አይዲያ አንቺ የኢየሱስ ነሽ። ራባዶ ሞንዲያ አልቮንቲያ ሞሸረበዲባ የእግዚአብሔር ሰው ሉካስ አንተ የኢየሱስ ነህ። የእግዚአብሔር ሰው ታምራት አንተ የኢየሱስ ነህ። ማንዲያካ ራባዶሚያ ሐዘን ለቆ ይሄዳል። ጨለማ ለቆ ይሄዳል። የከበበኝ ነገር ያውላችሁ መክበቡንስ ግን ከበቡ፣ በእግዚአብሔር ስም አሸነፍኳቸው ተብሎ እንደተጻፈ ዛሬ ልንገራችሁ እኛ የኢየሱስ ነን። በቃ እግዚአብሔር ትንቢተ ኢሳይያስ ምዕራፍ 43 ላይ እንዲህ ብሏል። አንተ የኔ ነህ፣ አንቺ የኔ ነሽ። ማንም ከእጄ ከቤቴ ከሕይወቴ ከክብሬ ማንም አይወስዳችሁም እያለ ነው ጌታ ኢየሱስ ጌታ ነው። ሁሉን ቻይ አምላክ ዋስትና ሰጥቶናል። ሁሉን ቻይ አምላክ ዋስትና ሰጥተዋል። ሻራባዲ ማንተላባዲባ ሁሉ ቻይ አምላክ ዋስትና፣ ራኤል አንቺ የኔ ነሽ እያለ ዋስትና እግዚአብሔር እየሰጠን። የማን ነሽ ዘውዲቱ? ቤትሽ የማን ነው? ትዳርሽ የማን ነው? ልጆችሽ የማን ናቸው? መውጣትሽ በመግባትሽ የማን ነሽ? እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። የወለድኩሽ እኔ ነኝ። እረፍት ምሰጥሽ እኔ ነኝ።
አሜን።
የማዝናና እኔ ነኝ። የማስደስትሽ እኔ ነኝ። የማኖርሽ እኔ ነኝ። ላንቺ እኮ ዋጋ ተከፍሎልሻል። የተከፈለው ዋጋ እኔ መልሼ አልቀበልብሽም።
እንድትኖሪ፣ እንድትቀጥይ፣ እንድትሰፊ፣ ስር እንድትሰጂ ይልሻል የሰራዊት ጌታ እግዚአብሔር።
አሜን አሜን።
ወገኖቼ፣ እግዚአብሔር የኔ ነው ካለ ብንወድቅ እሱ ያነሰናል።
አሜን።
ብንወድቅ ለምን ቢባል ታምራትን የኔ ነው ካለ ብወድቅ አባት አለኝ እጁን ዘርግቶ የሚያነሳ፣
ሃሌሉያ።
ብደክም የሚያበረታታኝ አባት አለ። ብጠፋ ፈልጎ የሚያገኝ የይሁዳ አንበሳ፣ የጌቶች ጌታ፣ የነገስታት ንጉስ፣ ዛሬም በዙፋኑ ላይ ጸንቶ የሚኖር፣ whatever happen, he will, he will, he will። እንደወደደ ብንሳሳት ይመልሰናል። እንደወደደ ብንወድቅ ያነሰናል። እንደወደደ ብንታመም፣ መታመም የለም ማለት አይደለም። መታመም አለ። ብንታመም እንኳን ምን ያደርገናል? እንደገና እንደገና ነፃ ያወጣናል። እንደገና ወገኖቼ ከሁኔታ በላይ ነው።
What you want?
ከሁኔታ በላይ ነው። ከነገሮች በላይ ነው። እግዚአብሔር የኔ ነው ካለ ያለ አንዳች ቅድመ ሁኔታ፣ ዘረኞች ሆነን ሳለን፣ ተንኮለኞች ሆነን ሳለን፣ ኃጢአተኞች ሆነን ሳለን እግዚአብሔር መረጠን። እግዚአብሔር አጸና። እግዚአብሔር ይቅር አለ። እግዚአብሔር እንደገና ሌላ ህይወት ሰጠ። በእኔ ተማምለሃልና አስጥላለሁ፣ ስምህንም አውቀሃልና እጋርዳለሁ። ሻራባዲ ማንቲያ ሞንዲያ ካቶሪያ አላቫዴሜንቴ ሞሸሬቬዲና ማሳካትራላቫጂዳባ ሞያላባ፣ በእኔ ተማምነሃልና አስጥላለሁ፣ ስምህን አውቅሻልና እጋርድሻለሁ እንደምል እንደ እግዚአብሔር ቃል እግዚአብሔር አስተማማኝ ነው። አለቀ። አስተማማኝ ነው። አለታችን፣ መከታችን። ጠላቴ ሆይ ስማ፣ ጠላቴ ሆይ ስማ። እግዚአብሔር አይጥለኝም። እግዚአብሔር አይተወኝም። እግዚአብሔር አይረሳኝም። እግዚአብሔር ሮፓ ታላቫዲ ማንታ ሻላቫዲ ማንዲያላቫዲባ ሆራባዱና ማንታ ካቱራ አልቦንቲያላቫዱባ ሄ እግዚአብሔር አስተማማኝ ነው። እግዚአብሔር በአስተምሮቱ እግዚአብሔር አስተማማኝ ነው። በጥበቃ እግዚአብሔር አስተማማኝ ነው። በህልውና እግዚአብሔር አስተማማኝ ነው። ሲመግበን እግዚአብሔር አስተማማኝ ነው። ይኸውላችሁ visit ሲያደርገን እግዚአብሔር አስተማማኝ ነው።
አሜን አሜን አሜን። ሃሌሉያ አሜን።
እኛ ሁላችንም በበጉ ደም የታወጀን የማንን? የኢየሱስ ነን። የኢየሱስ ነን። እንደዚህ በሉ፣ ዛሬ በእግዚአብሔር እታመናለሁ በሉ። ዛሬ በእግዚአብሔር እደገፋለሁ በሉ። ዛሬ የሚፈውስ ቃል ይመጣል በሉ። ዛሬ የሚያጽናና ቃል ይመጣል በሉ። ዛሬ ነገሬን የሚቀይር የእግዚአብሔር ቃል ይመጣል በሉ። ምንጭ ይፈልቃል በሉ። ተአምራት ይሆናል በሉ።
አሜን አሜን አሜን። ሃሌሉያ ሆነ በኢየሱስ ስም።
በዶላር አንታመንም። በነገስታቶች አንታመንም።
አንታመንም።
በአለቆች አንታመንም።
አሜን። ኢየሱስ ጌታ።
በእግዚአብሔር ግን እንታመናለን። ለምን ቢባል አንቺ የኔ ነሽ፣ አንተ የኔ ነው ተብለናለን።
አሜን። ሃሌሉያ አሜን። አባ ስምህ ይባረክ ኢየሱስ። ሃሌሉያ።
ዛሬ ራሳችሁን እርሱ። ትልቁ የክርስቲያን ችግር ራሳችን አለመርሳት ነው። እንደዚህ በሉ፣ ለራሳችሁ ንገሩ። አንተ ስጋ፣ አንተ በሽታ፣ አንተ ችግር፣ እኔ የእግዚአብሔር ነኝ። ስማ በሉ። እኔ የእግዚአብሔር ነኝ። እኔ የእግዚአብሔር ነኝ። በቃ ንገሩት። በእውነቴ ነው። ራሳችሁን መካድ አለባችሁ። ራሳችሁን ካዱ። ልክ አንድ ሰው አምኖ ህፃን ለምሳሌ በእጄ ላይ ሲቀመጥ ህፃኑን እኔን አምኖ ህፃን በእኔ ልክ እንደዛ ራሳችሁን ካዱትና በእግዚአብሔር አንቺ የኔ ነህ፣ አንተ የኔ ነው ካለ በእግዚአብሔር እጅ ላይ ናችሁ። በቃ በእግዚአብሔር እጅ ላይ ናችሁ፣ በማንም ላይ አይደላችሁ። ስለዚህ ነው በእኔ ተማመናልና አስጥላለሁ የሚለው ቃሉ። ስለዚህ we are going to declare the word of God tonight in your house፣ በቤታችሁ፣ በጤናችሁ፣ በሀገራችሁ፣ በጥያቄያችሁ we are going to declare the word of God. He will do miracle. You will be healed. You will be not distracted. You will be something change. ያው የሆነ ነገር shift ይደረጋል። ጠብቁ። እግዚአብሔር የተናገረኝ ነው። አሁን በኋላ እግዚአብሔር የሆነ change ያመጣል። የሆነ ለውጥ ያመጣል። በህይወታችሁ፣ በትዳራችሁ፣ በጸሎታችሁ የሆነ ለውጥ ይመጣል። በቃ ለውጥ ይመጣል። It change has came. Change in Jesus name. Change has came. Change has came. ስለዚህ ለጠላቶቻችሁ እንደዚህ በሉ፣ እኔ አልሰጥምም፣ እኔ አልታመምም፣ እኔ አልወድቅም፣ እኔ አላዝንም፣ እኔ ብቸኛ አይደለሁም። ስሙኝ፣ ዛሬ ልንገራችሁ፣ ሰማይና ምድርን የፈጠረው የሰራዊት ጌታ እግዚአብሔር አንቺ የኔ ነህ፣ አንተ የኔ ነህ ተብያለሁና ያውላችሁ ይህ ምሽት የእኛ ምሽት ነው። ኢየሱስ ጌታ። ብዙዎቻችሁ እግዚአብሔር በክንዱ ይሸፍናችኋል፣ በክንዱ ይታደጋችኋል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እስቲ እንጸልይ አንድ ደቂቃ፣ ወደ እግዚአብሔር ቃል እንሄዳለን። ሁሉ ሰው አይኑን በመጨፈን ራባ ዳባ ላቫ ሂራባ ዶሞንደሌቬዲ ባዚያ እግዚአብሔር ሆይ ቃልን ተናገር በሉ። ዛሬ ወገኖቼ የእግዚአብሔር ቃል ወደ እናንተ ይምጣ። ዛሬ ምሽት የእግዚአብሔር ቃል ይምጣ። ዛሬ ጠዋት የእግዚአብሔር ቃል ይምጣ። የውዴ ቃል ይምጣ። ተራራውን እየሰነጠቀ ይምጣ። ርቀት አይገደውም። የተዘጋ በር ሊከለክለው አይችልም። ዛሬ የውዴ ቃል ና በሉ እስቲ ዛሬ ራፓዶሎቦጂና ማሳካትራላባዲባ የእግዚአብሔር ቃል ና ወደ እኔ። እኔ ዛሬ እበላለሁ እጠጣለሁ። ዛሬ የእግዚአብሔር ቃል ሞገስ ይሆንልኛል። የእግዚአብሔር ቃል ኃይል ይሆንልናል። የእግዚአብሔር ቃል ይጠብቀኛል። በሉ ወገኖቼ ጸልዩ። ራባዱና ማንዴሌ በጂራባ ላባጂራባ በምድሪቷ ከፍታ ላይ የተቀመጠውን መርገምን የሚሰብር የእግዚአብሔር ቃል ይምጣ። በምድሪቷ ከፍታ ላይ የተቀመጠ በሽታን የሚያቀልጥ የእግዚአብሔር ቃል ይምጣ። የአውሬን አናት የሚተረትር የእግዚአብሔር ቃል ይምጣ። የተዘጋውን የሚከፍት የእግዚአብሔር ቃል ይምጣ። የሞተው ነገር ከ4 ቀን በኋላ የእግዚአብሔር ቃል መጣ ወደነ አልዓዛር ቤት። የሞተው ነገር ከ4 ቀን በኋላ እንደገና እንደገና ያነሳው የእግዚአብሔር ቃል በሸተተው ነገር ላይ ና በሉት። በሞተው ነገር ላይ ና በሉት። በደከምኩት ነገር ላይ ና በሉት። ባቃተኝ ነገር ላይ ና በሉት፣ ና በሉት። አሁን የእግዚአብሔር ቃል የውዴ ቃል ይመጣል። የውዴ ቃል ይመጣል። ሊፈውስ ይመጣል። ሊያጸዳ ይመጣል። ሊያነቃቃን ይመጣል። እንደገና ሰማይን ሊከፍት ይመጣል። እንደገና ለእናንተ ያልቻለው ነገር ሊያስችል ይመጣል። የአባቴ ቃል ራባሾሎ ቦዲ ማንዳላቫዲቫ። ወገኖቼ ጸልዩ ከኛ ጋር አንድ ደቂቃ፣ አንድ ደቂቃ ጸልዩ፣ ጸልዩ፣ በእግዚአብሔር ፊት ጸልዩ። የጸለየ ሰው ያገኛል፣ ያንኳኳ ሰው ይከፈትለታል። ዛሬ እንደዚህ በሉ፣ እጸልያለሁ በሉ፣ ጸልዩ በእግዚአብሔር ፊት። በቃ ዛሬ ቃል ይምጣ፣ የሚዳስስ ቃል ይምጣ፣ የሚቀይር ቃል ይምጣ፣ የውዴ ቃል ይምጣ። እፈልጋለሁ። ዛሬ ልበላ መጥቻለሁ፣ ልበላ መጥቻለሁ። ራት አለ፣ ራት አለ፣ ለተጠማ ውሃ አለ፣ ምንጭ አለ። በኢየሱስ ክርስቶስም አሁን የእግዚአብሔር ቃል በኃይል ወደ እኔ እንዲመጣ ጸልያለሁ። የሚጣፍጥ የእግዚአብሔር ቃል፣ የሚባርክ የእግዚአብሔር ቃል፣ ሃሌሉያ! ብርሃን የሆነ፣ ለውጥ የሆነ፣ ኃይል የሆነው የእግዚአብሔር ቃል ዛሬ ይምጣ በሉ። ሃሌሉያ! እግዚአብሔርና አምላክ ሆይ፣ ሰማይና ምድር ከመፈጠሩ በፊት የነበርክ፣ ከኛ በፊት የነበርክ፣ ከሙሴ በፊት የነበርክ፣ ከያዕቆብ በፊት የነበርክ፣ ከአብርሃምም በፊት የነበርክ፣ ከእምነት አባቶች ጋር ተአምራትና ድንቅ ስታደርግ የነበርክ መንግስት ዘላለማዊ ናት። ዛሬም ትሰራለች። አምናም ሰርታለች። ዛሬም ትሰራለች። ነገም ይሰራል። ዛሬም ያ የእግዚአብሔር መንግስት፣ የእውነት መንግስት፣ የጽድቅ መንግስት፣ የተሰወረውን የሚያይ፣ የተደበቀውን የሚያይ፣ የተዘጋውን የሚከፍት፣ ለእኛ ያቃተው ነገር የሚችል፣ በሰማይ በምድር ግዛት ያለው፣ ኃይል ያለው፣ እውቀት ያለው፣ ማስተዳደር የሚችል፣ ዛሬ የእግዚአብሔር መንግስት በመሃላችን የእግዚአብሔርን ቃል የሚባርክ ቃል፣ የሚለውጥ ቃል በጌታ በኢየሱስ በእያንዳንዳቸው በጥያቄዎቻቸው ላይ፣ በሀገራቸው ላይ፣ በከተማቸው ላይ የሚፈውስ፣ ነፃ የሚያወጣ የእግዚአብሔር ቃል ያለ አንዳች እንቅፋት፣ ያለ አንዳች እንቅፋት በኢየሱስ ክርስቶስ ወደ ቤታችን ወደ አድራሻችን የእግዚአብሔር ቃል እንዲመጣ በጌታ በኢየሱስ ክርስቶስም ጸልያለሁ። የእግዚአብሔር ቃል ስመጣ አውሬ ሊከራከር አይችልም። የእግዚአብሔር ቃል ስመጣ የሚዋጋ የለም፣ የሚቋቋም የለም። የእግዚአብሔር ቃል ስመጣ ነገሮቹ ይቀየራሉ። ዛሬ የእግዚአብሔር ቃል የሕዝብን ጥያቄን የሚመልስ፣ ሕዝብን የሚያረካ፣ ሕዝብን ካለበት ጉድለት፣ ካለበት ጭንቀት፣ ካለበት እስራት፣ ካለበት በሽታ ነፃ የሚያወጣ የእግዚአብሔር ቃል በኃይል እንዲሰበክ፣ እግዚአብሔር ቃል በስልጣን እንዲሰበክ በጌታ በኢየሱስ ክርስቶስም ጸልያለሁ። እግዚአብሔር ሆይ በመካከላችን በኃይል ተመላለስ። የሚነቀል ይነቀል፣ የሚተከል ይተከል፣ የሚከፈት ይከፈት፣ የሚዘጋ ይዘጋ በኢየሱስም። አንተ ያልፈቀድከው ነገር በእያንዳንዳችን ቤት የቆመው ማንኛውም አይነት የእግዚአብሔርን ቃል የሚሸፍን፣ የእግዚአብሔርን ቃል የሚቆጣጠር፣ የውዴን ቃል የሚከራከር ማንኛውም አይነት ወንድሞች ከሳሽ፣ የቅዱሳን ከሳሽ፣ የቤተ ክርስቲያን ከሳሽ፣ የእግዚአብሔር ቃል ከሳሽ በኢየሱስ ስም ከኛ ላይ የወደቀ ይሁን። እግዚአብሔር ሆይ በምሕረትህ በቸርነትህ እስከ ዛሬ ድረስ የመራህን ነገም ትምረናለህ። ለዘላለሙም እግዚአብሔር ሆይ ትመረናለህ፣ ትጠብቀናል። አንተ የኔ ነው ስላልክ፣ አንቺ የኔ ነሽ ስላልክ ስም ይባረክ። እንወዳለን። ራሳችን አሳልፈን ለተወደደው ለሚጣፍጠው ለእግዚአብሔር ቃል ራሳችን አሳልፈን እንሰጣለን። አስተምረን፣ ግሰጸን፣ መልሰን፣ ባርከን፣ መንፈሳዊ አይኖቻችን ክፈተን። ከእኛ ጋር ስላለ thank you Lord Jesus, we love you, we appreciate you in mighty name of Jesus, አሜን። ሃሌሉያ። ተባረኩ የእግዚአብሔር ሰዎች፣ አብራችሁ ስትጸልዩ የነበራችሁ እግዚአብሔር አምላክ ይባርካችሁ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ሁላችሁም ማስታወሻ ያዙ፣ መጽሐፍ ቅዱስ ያዙ። ሁሉ ሰው ማስታወሻና መጽሐፍ ቅዱስ ያዙ። የእግዚአብሔር ቃል የከበረ ነው። ዛሬ ምን ተምራችኋል? መያዝ አለባችሁ። ለልጆቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለስራ ባልደረቦቻችሁ ያዙት። ይዛችሁ የተማራችሁን ይህን የእግዚአብሔር ቃል ሕይወትን ይሰጣል። ይዛችሁ ትሄዳላችሁ። ስለዚህ እኔ እንደ ሌላ ፓስተር እንዳልመስላችሁ፣ እኔ በመጨረሻ አካባቢ ጥያቄ ነው የምጠይቃችሁ። ምን ተምራችኋል? ምንድን ነው ላንቺ የቀረው የሚል ነገር እያንዳንዳችሁ በእስክሪብቶ ያዙ። በእውነት ይሄ የከበረ የእግዚአብሔር ቃል የሚባርክ ነው። እኔም ራሴ ያው መስታወሻዬን አውጥቻለሁ። መስታወሻዬን ከነ Bible ኤ ጋር አውጥቻለሁ። በቃ ይሄ ቃል ነው የሚያኖረን። ከዚህ ቃል ሌላ ስፍራ ቦታ መውሰድ የለብን። በቃ ስለዚህ በጣም የምወደው የእግዚአብሔር ሰው ፓስተር ጃፓን በማዕከላችን ይገኛሉ። በጣም የተወደደ የተከበረ busy ነው። ካለበት ጊዜ ለእኛ ቆርሶ የእግዚአብሔርን ቃል ሊያበላ፣ ሊያጠጣ፣ ሊመግበን ጥሪያችን አክብሮ መጥቷልና የእግዚአብሔር ሰው እግዚአብሔር አምላክ ይባርክ። በጣም እንወዳለን። ለአንተና ለመንፈስ ቅዱስ ስፍራውን እንሰጣለን። ተባረክ።
እሺ፣ እግዚአብሔር ይባርክ ፓስተር ታምራት። በዚህ አገልግሎት ተሳታፊዎች የሆናችሁ ሁሉ ጌታ የአምላካችን እግዚአብሔር ይባርካችሁ ማለት ፈልጋለሁ። ዛሬ የምንካፈለው ወይ ደግሞ የምንማረው እግዚአብሔር ቃል ሁለተኛ ዜና ምዕራፍ 14 ላይ ያለውን ቃል አነባለሁ። ግን በጨረፍታም ቢሆን እናንተ ቀጣይ እንድታነቡ የሚጋብዛችሁ የማስተምረው ክፍሎች ላይ በተለይ ምዕራፍ 15ም 16ም አንድ ላይ የተያዘ ነው።
እነዚህ ሶስት ምዕራፎችን ነው የምንነካካውና በዚህ ክፍል ውስጥ ያለውን ሀሳብ እናያለንና ምን ይላል? ያው ለክፍሉ የሰጠሁት ርዕስ አለ። ርዕሴ ምንድነው? ሁል ጊዜ በእግዚአብሔር እንታመን የሚል ይሆናል። ሁል ጊዜ በእግዚአብሔር መታመን ወይ ደግሞ ሁል ጊዜ በእግዚአብሔር እንታመን፣ በራሱ እንታመን፣ በራሱ በእግዚአብሔር መታመን እንዳለብን ነው። ቃሉን አብረን እናያለን። እንደዚህ ይላል። ከምዕራፍ 14 ነው የማነበው። ከዛ ሌሎች ክፍሎችን ገባ ገባ ብለን መሀል ላይ እናነባለን። አብያም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አሳ በእርሱ ፈንታ ነገሰ። በእርሱም ዘመን ምድሪቱ 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶቹንም አማልክት መሠዊያ የኮረብታውንም መስገጃዎች አፈረሰ፣ ሐውልቶቹንም ሰበረ፣ የማምለኪያ አጸዶችንም ቆረጠ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙንም ያደርጉ ዘንድ ይሁዳን አዘዘ። ከይሁዳ ከተሞች ሁሉ የኮረብታውን መስገጃዎችና የፀሐይ ምስሎችን አስወገደ። መንግስቱም በእርሱ ስር በሰላም ተቀመጠች። በይሁዳም ምሽጎች ከተሞችን ሰራ። እግዚአብሔርም እረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። በዚያን ዘመን ሰልፍ አልነበረም። ይሁዳንም እነዚህን ከተሞች እንስራ፣ ቅጥርም ግንብም መዝጊያም መወርወሪያም እናድርግባቸው። አምላካችንን እግዚአብሔርን ስለፈለግነው ምድሪቱ ገና በፊታችን ናት። እኛ ፈልገነዋል፣ እርሱም በዙሪያችን እረፍት ሰጥቶናል አለ። እነርሱም ሰሩ፣ አከናወኑ። ለአሳም አላባሽ እግረ ጋሻና ጦር የሚሸከሙ 300,000 የይሁዳ ሰራዊት፣ ጋሻም የሚሸከሙ ቀስት የሚገትሩ 280,000 የብንያም ሰዎች ነበሩ። እነዚህም ሁሉ ጽኑዓን ኃያላን ሰዎች ነበሩ። ኢትዮጵያዊውም ዚር 1 ሚሊዮን ሰዎችና 300 ሰረገሎች ይዞ መጣባቸው። ወደ መርሳም መጣ። አሳም ሊጋጠመው ወጣ። በመሪሳም አጠገብ ባለው በጽፋታ ሸለቆ ውስጥ ተሰለፉ። አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም፣ አቤቱ አምላካችን ሆይ ባንተ ታምነናልና በስምም በዚህ ታላቅ ወገን ላይ መጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህም ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ፣ ኢትዮጵያውያንም ሸሹ። አሳም ከእርሱም ጋር ያለው ሕዝብ እስከ ገሬራ ድረስ አሳደዷቸው። ኢትዮጵያውያንም ፈጽሞ እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ። ከእግዚአብሔር ዘንድ ታላቅ ድንጋጤ ስለወደቀባቸው በገሬራ ዙሪያ የነበሩትን ከተሞች ሁሉ መቱ። በከተሞቹም ውስጥ እጅግ ብዝበዛ ነበረና ከተሞቹን ሁሉ በዘበዙ። የኮረብቶችንም በረት፣ ይቅርታ፣ የከብቶችንም በረት አፈረሱ። እጅግም ብዙ በጎችና ግመሎችንም ማረኩ፣ ወደ ኢየሩሳሌምም ተመለሱ እያለ ይቀጥላል። እዚህ ክፍል ላይ የምንመለከተው የእግዚአብሔር ቃል የይሁዳ ንጉስ አሳን ታሪክ ነው የምናየው። ከአሳ በፊት አባቱ አብያ የሚባል የይሁዳ ንጉስ አብያ በዘመኑ መርቶ እንዳለፈ፣ እሱም ደግሞ በዘመኑ እግዚአብሔር አምላኩን ያገለገለ ጥሩ ሰው እንደሆነ የእግዚአብሔር ቃል ከኋላ ምዕራፍ 12 13ን ስታነቡ በደንብ ታገኛላችሁ። እና ከዚህ ሰው የተወለደ፣ መቼም ሰው ዘላለማዊ አይደለም እና አብያ ከአባቶቹ ጋር ካንቀላፋ በኋላ በዳዊት ከተማ ከቀበሩት በኋላ ልጁ በፈንታው እንደነገሰና በእርሱ ዘመን በአሳ ዘመን ምድሪቱ 10 ዓመት ያህል እንዳረፈች የእግዚአብሔር ቃል በዚህ ክፍል ላይ ይናገራል። ለምንድን ነው 10 ዓመት ያህል ምድሪቱ ያረፈችው በአሳ ዘመን ብለን ካልን፣ አሳ በአምላኩ በእግዚአብሔር መልካምና ቅን ነገር ስላደረገ ማለት ነው። በአምላኩ በእግዚአብሔር ፊት መልካምና ቅን ነገር ስላደረገ ምድሪቱ 10 ዓመት ያህል እሱ ከነገሰ በኋላ እንዳረፈች እና ይህ መልካም ነገሮቹ ምንድን ነው? እግዚአብሔር ፊት ያደረጋቸው መልካም ነገሮች ምንድን ናቸው? ክፍሉን ወረድ ብላችሁ ከቁጥር 3 ጀምራችሁ ስታነቡ የእንግዶችን አማልክት መሠዊያ የኮረብታውን መስገጃ አፈረሰ። እግዚአብሔር የማይከብርበትን ነገር ከመንግስቱ ከህዝቡ መካከል ከዚህ በፊት አባቱ ዘመንም እንደዚህ አይነት ነገሮችን ህዝቡ ይለማመዱ ነበሩና እነዚህን እንግዶች አማልክትን ጣዖታትን ከምድሪቱ ላይ እንዳስወገደ፣ እንደገና ደግሞ ኮረብታ መስገጃዎችን ሐውልቶችን እንደሰበረ፣ የማምለኪያ አጸዶችን እንደቆረጠ፣ ከዚህም የተነሳ እግዚአብሔርን አምላክ ወይ ደግሞ የአባቶቻቸውን አምላክ ይሹ ዘንድ ወይ ደግሞ ይፈልጉ ዘንድ ህጉንና ትእዛዙን ያደርጉ ዘንድ ይሁዳን ህዝብ ጠቅላላ እንዳዘ ወደ እግዚአብሔር ቃል እንዲመለሱ በሙሴ እጅ እግዚአብሔር እነሆ ከግብፅ አውጥቶ በሲና ምድረ በዳ አንድ ዓመት ሙሉ ህዝቡን ያስተማረውን በሙሴ በኩል እግዚአብሔር የሰጠውን የእግዚአብሔርን ህግ የእግዚአብሔርን ትእዛዝ ያደርጉ ዘንድ እሱን ይሹ ዘንድ አንደኛ ይፈልጉ ዘንድ ሁለተኛ ያደርጉ ዘንድ ይሁዳን አዘዘ። ከዚያም በኋላ ምድሪቱ ላይ ያሉትን እግዚአብሔር የማይከብርባቸው ነገሮችን የኮረብታ መስገጃዎችን የፀሐይ ምስሎችን ከመንግስቱ ስር ሲያስወግድ ህዝቡ ይሄን ነገር እንዳደርጉ ሲያዝ ባለው ስልጣን እግዚአብሔር ብቻ እንዲመለክ ትውልዱን ሲያደርግ እንመለከታለን። ከዚህም የተነሳ በእርሱ ስር መንግስቱ አረፈች ወይ ደግሞ በሰላም ተቀመጠች ይላል። የሱ መንግስት የይሁዳ መንግስት፣ በዙሪያ ያሉት ሌሎች መንግስታቶች አሉ። ከላይ ሰሜኑ እስራኤል አለች። ሌሎችም ታች ላይ ፍልስጤማውያን አሉ፣ አሞናውያን አሉ፣ ሞዓባውያን አሉ፣ ሌሎችም አገራት መንግስታት አሉ። ነገር ግን እቺ የይሁዳ መንግስት ማለትም ሁለት ነገድ ብቻ ነው እንግዲህ እየመራ ያለው። ህዝቡ በቁጥር ብዙ ይሁኑ እንጂ ከእግዚአብሔር ጋር ካለው ለዳዊት ቤት ከገባው ኪዳን የተነሳ እግዚአብሔር የዳዊትን ቤት መንግስት እየጠበቀ ስለነበረ ለሚጠብቀው ለእግዚአብሔር ደግሞ እሱ ያደረገው ነገር ምንድነው? በመንግስቱ ስር ያሉ ህዝብ ሁሉ እግዚአብሔር አምላክን ብቻና ብቻ የሚያመልኩ እንዲሆኑ እንደገና ደግሞ ሌሎች ነገሮችን እንዳይከተሉ በማድረጉ ምክንያት መንግስቱ በእርሱ ስር በሰላም እንደተቀመጠች እንመለከታለን። ይህ ብቻ አይደለም። አሁን በሰላም የተቀመጠ ሰው አገሩን ያለማል። በሰላም የተቀመጠ ሰው ዙሪያውን መልካም ያደርጋልና በይሁዳ ምሽግ ከተሞችን እንደሰራ እንደገና ደግሞ እግዚአብሔር ለምንድን ነው ምሽግ ከተሞችን እንዲሰራ ለአሳ እንዲህ አይነት እድል የሰጠው ሲባል እግዚአብሔር እረፍት ስለሰጠው፣ ሰላም ስለሰጠው፣ ጦርነት ስለሌለ፣ ሰልፍ ስለሌለ በእነዚህ በተሰጡ ጊዜያቶች አልቦዘነም፣ ዝም ብሎ አልተኛም። የተሰጠውን ጊዜ ተጠቀመ። መጽሐፍ ቅዱሳችን ሲናገር ጻድቅ በምቹ ጊዜ ወደ እርሱ ይለምናል፣ ከብዙ ጥፋት ውሃ ወደ እርሱ አይቀርብም ይላል። ምቹ ጊዜውን መልካም ጊዜውን ሲጠቀም ሲሰራ ሲያለማ እንመለከታለን። ከዚህም የተነሳ ከተሞችን ሰራ፣ ቅጥር ግንብ መዝጊያ መወርወሪያ አደረገባቸው። ለምን ቢባል እንዲህ ይላል፣ አምላካችን እግዚአብሔር ስለፈለግነው ምድሪቱ ገና በፊታችን ናት። እግዚአብሔርን በሚፈልግ እንደ ቃሉ ስራ ለሚኖር ሰው ምድሪቱ ለሱ ሰላም ነች፣ አውሬ አትሆንም። ምድሪቱ የፍሬዋን ኃይል ትሰጣለች። መልካም ነገሮችን እንዲያደርጉ ልማቶች እንዲያካሂዱ ለሰዎች ምድሪቱ ከፊታቸው ትሆናለች። ይህንን አድርጎ አሳ እንደዚህ አለ፣ እኛ ፈልገነዋልና ይላል፣ እርሱም በዙሪያችን ረፍት ሰጥቶናልና ካለ በኋላ ይህንን ስል ሰዎቹ ወጡና ሰሩ ይላል። እነርሱም ሰሩ አከናወኑ ይላል። ህዝቡም አንድ ላይ ሆነ፣ እግዚአብሔር መጎሳቸው። ወገኖቼ ዛሬ እኛ የምንሰራው ቤት ምንድን ነው? እኛ የምንሰራው ከተማ ምንድን ነው? መጀመሪያ የራሳችን የግል ህይወታችን ላይ እግዚአብሔር የማይከብርባቸውን ጸያፍ የሆኑ ነገሮች፣ እግዚአብሔር የማይከብርባቸውን ዘመኑ ያፈራቸው ከእግዚአብሔር እንዳንፈልግ የሚያደርጉ ነገሮችን ከህይወታችን ማስወገድ አለብን። ጊዜያችን የሚበሉ፣ ሰዓታችን የሚበሉ፣ ደቂቃን የሚበሉ፣ እግዚአብሔርን ቃል እንዳናነብ የሚያደርጉ አንደኛ፣ ሁለተኛ በፊቱ እንዳንጸልይ የሚያደርጉ፣ ከራሳቸው ስር የሚያስቀምጡ። መሳፍንት ዘመን እግዚአብሔርን ሰዎቹ እንደረሱ ምዕራፍ 3 ይናገራል። እግዚአብሔርን የሚያስረሱ ሰዎችን በኣልምና አስታሮትን አመለኩ ይላል። ዛሬ እንደ በኣልምና አስታሮት የሆነብን ነገር ምንድን ነው? በእጃችን ያለው ቴክኖሎጂ ያፈራልን ነገር ነው። እግዚአብሔር አምላካችን እንዳንፈልግ እሱን እንድንረሳ የሚያደርጉ ነገሮች ምንድን ናቸው? እነዚያ ነገሮችን ከነፍሳችን ጓዳ አስወግደን እግዚአብሔር መፈለግ አለብን። እግዚአብሔርን ስንፈልግ እግዚአብሔር ከፊታችን ይወጣል። እግዚአብሔርን ስንፈልግ እግዚአብሔር ነገራችንን ያለመዋል።
አገልግሎታችን፣ ህይወታችን፣ ኑሯችን የተባረከ ይሆናል። ስለዚህ ውድ ወገኖቼ አሳ ይህን በማድረጉ ምክንያት እግዚአብሔር ስራው ሁሉ የይሁዳ ሕዝብ የሰሩት ነገር ሁሉ ተከናወነላቸው። እግዚአብሔር ሌላ ደግሞ አሳ ያደረገው ነገር ምንድን ነው? ጦር ሰራዊትን ሲያደራጅ እንመለከታለን። ጦር ሰራዊትን ለአሳ አላባሽ እግረ ጋሻ የሚሸከሙ 300,000 ሰራዊቶች እንዳሉትና 280 ሰራዊቶች ደግሞ ከቢንያም ወገን፣ እነዚህ ሁሉ ጽኑዓን ኃያላን የሆኑ ለአገሪቱ የሚያስፈልጉ ሆኖ እነዚህን ካደራጀ በኋላ ቅድም እንዳልኳችሁ እግዚአብሔር ሁሉ ነገር ካዘጋጀ በኋላ የሚበላ ነገር፣ የሚጠጣ ነገር፣ ቤት ሰርቷል፣ ከተማቸውን መሽጓል፣ ቅጥር ሰርቷል፣ መዝጊያ ሰርቷል፣ መወርወሪያ ሰርቷል። ሁሉ ነገር ተከናወነላቸው። ምናልባት እግዚአብሔር አምላክ ጻድቅ ነውና ሰዎች ሁል ጊዜ በዙሪያዬ ላይ አሁን እረፍት አለ፣ ሰላም አለ፣ ምንም ሌላ ነገር የለብኝም ብሎ እየተዝናኑ ወይ ደግሞ እየተጽናኑ እያሉ እግዚአብሔር ይፈትናል ብዬ አምናለሁ። አንዳንድ ጊዜ ሙሉ በሙሉ በእግዚአብሔር ይታመናሉ ወይስ በራሳቸው ክንድ ይታመናሉ? በሰሩት ከተማ ይታመናሉ? በሰሩት ቅጥር ይታመናሉ? እንደገና ደግሞ ታላቅ ሰራዊት ወታደራዊ ኃይል ስላላቸው ይታመናሉ ወይስ በምን ይታመናሉ ብሎ እግዚአብሔር ሰዎችን የሚፈትንበት የራሱ መፈተኛ መንገድ አለውና ወዲያውኑ ለአሳ ቁጥር 9 ላይ አንድ ነገር ከፊቱ ሲደቀን እንመለከታለን። ኢትዮጵያዊ ዝር የሚባል ሰው 1 ሚሊዮን ሰዎችን ወይ ወታደሮችና 300 ሰረገሎችን የያዙ ወታደሮች ጦር ሰራዊቶች እንደመጡባቸው ከዚያም መጥተው መሪሳ በሚባል አካባቢ ላይ እንደሰፈሩበት እንመለከታለን። በዚህ ጊዜ አሳ ደነገጠ። በራሱ ኃይል ያለው ወታደርና የሱ ወታደር 580,000 ነው። እዚህ ጋር ደግሞ የመጣው 1 ሚሊዮን ሲደመር 300,000 ሌላ ወታደርን ይዞ ከነሰረገላው ጋር የመጡትን ይዞ ኢትዮጵያዊ ዝር መጥቶበታል። መሪሳ አካባቢ መጥቶ ሰፍሮበታል። በዚህ ጊዜ አሳ ምንድነው ማድረግ ያለበት? በእግዚአብሔር ፊት መውደቅ አለበት። አንደኛው አሳ ያደረገው ነገር እንደዚህ ነው። ቁጥር 11 ላይ እግዚአብሔርን እንደዚህ አቤቱ በብዙ ሆነ በጥቂቱ ማዳን አይሳንህምና፣ አቤቱ በብዙ ሆነ በጥቂቱ ማዳን አይሳንህምና አቤቱ አምላካችን ሆይ ባንተ ታምነናልና የምትለውን ቃል እናገኛለን። ሁል ጊዜ በእግዚአብሔር እንታመን ያልኩት ለዚህ ነው። በኋላ ላይ ሌሎችን ሀሳቦችን ስናይ እንደዚህ ዛሬ ላይ በእርሱ የታመነ፣ በመጀመሪያው አፍላ ዘመን ላይ በእርሱ የታመነ ሰው ወይም ደግሞ የይሁዳ ንጉስ አሳን በእርሱ በእግዚአብሔር ብቻ የታመነ፣ እግዚአብሔርን ብቻ ለማምለክ የተነሳሳ ሰው ይህኑ ነገር ይዞ ቀጥሏል ወይስ አልቀጠለም የሚለው ነገር እንመለከታለን። ነገር ግን እዚህ ክፍል ላይ ባንተ ታምነናልና በስምም በዚህ ታላቅ ወገን ላይ መተናልና ይሄንን 1,300,000 ሰራዊትን ለመግጠም በስሚ በዚህ በታላቅ ሰራዊት ላይ መተናልና ወገን ላይ መተናልና አቤቱ አምላካችን ሆይ እርዳን እያለ አቤቱ አምላካችን አንተ ነህ፣ እኛ አንተን ብቻ ነው የምናመልከው፣ ጣዖት አናመልክም፣ ጸያፍና እርኩስ ነገሮችን አልተከተልንም፣ አምላካችን አንተ ነህ፣ ሰው አያሸንፍም ብሎ ወደ አምላክ ወደ እግዚአብሔር ጮሄ። ከዚያም በኋላ እግዚአብሔርን በአሳና በይሁዳ ፊት ኢትዮጵያውያን መታ፣ ኢትዮጵያውያን ከእርሱና ከህዝቡ ፊት ሸሹ እያለ ሲናገር እንመለከታለን። ከዛ ምርኮን ማርኮ ብዙ ብዝበዛ ወስዶ ሌሎች ከተሞችን ሁሉ ሳይቀር በገሊላ ዙሪያ ያሉትን ሁሉ ሳይቀር ከተሞችን ዘርፎ እንደወጡ ወደ ሀገራቸው ከዚያም በኋላ ወደ ይሁዳ ወደ ኢየሩሳሌም እንደተመለሱ እንመለከት። ከዚህ በኋላ ነው እንግዲህ ምዕራፍ 16 15 ላይ ያለውን ቃል ነው የምንመለከት። ከዚህ በኋላ እግዚአብሔር ምንድነው ለቀጣይ ዘመን ለአሳና ለይሁዳ ህዝብ የሰጠው ማስጠንቀቂያ እሱን እንመለከታለን። እንደዚህ ይላል የእግዚአብሔር መንፈስ ምዕራፍ 15 ላይ በኦዴድ ልጅ በአዛርያስ ላይ ሆነ ይልና አሳ ሊገናኘው ወጣ። እንዲህም አለው፣ አሳ ይሁዳና ቢንያም ሆይ፣ አሳ ይሁዳና ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል ካለ በኋላ እንደዚህ ይላል መልእክቱን ይቀጥልና አሁንም ይሄ መልእክተኛው ኦዴድ ልጅ ዘካርያስ እንደዚህ ይላል፣ እስራኤልም ብዙ ዘመን ያለ እውነተኛ አምላክ ያለ አስተማሪም ካህን ያለ ሕግም ይኖሩ ነበር።
በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሶ በፈለጉት ጊዜ አገኙት። በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድሪቱ በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበረና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ በዚህ አይነት ሁኔታ እጃችሁ አይላላ እያለ ሲናገር እንመለከታለን። ከዚህ በኋላ ምንድን ነው የሆነው? አሳ እንግዲህ እግዚአብሔርን ታምኖ እግዚአብሔርን ፈልጎ እግዚአብሔር የማይከብርባቸው ነገሮችን ሁሉ ከይሁዳ ከተሞች አስወግዶ ኮረብታ መስገጃዎችን፣ ማምለኪያ አጸዶችን፣ ጸያፍ ምስሎችን፣ ሐውልቶችን አስወግዶ አሳ እግዚአብሔርን እንዲከተል ህዝቡ የእግዚአብሔር ሕግና ትእዛዝን ብቻ እንዲከተል አዘው ከተማቸውን ህዝባቸውን ሁሉ በእንዲህ አይነት ሁኔታ እየመራና በቀጣይ ጊዜ ደግሞ ምድሪቱ ላይ መስራት የሚገባቸውን ልማቶችን ካከናወነ በኋላ ያ ሰራዊት መጥቶ እግዚአብሔር እንደገና አሸናፊነትን ድል አድራጊነትን እንደሰጠው በሱ ስለታመነ እሱን ስለተከተለ እሱን ስለፈለገ በሱ ብቻ እርዳታ ስለታመነ አሳን እግዚአብሔር ይሁዳን ህዝብ እግዚአብሔር እንደረዳቸው እንመለከታለን። ከዚህም የተነሳ ኢትዮጵያዊ ዝር ይዞ የመጣው ታላቅ ሰራዊት በአሳና በይሁዳ ህዝብ ፊት ተንኮታኩቷል። አሁን በቀጣይ ዘመን ምንድን ነው የሚሆኑት? ምርኮ ማርኳል። የራሳቸው ነገር ነበራቸው፣ ተባርኳል። ሁሉ ነገር አላቸው። ነገርን ቀጣይ ዘመን ላይ ላለው ጉዳይ እግዚአብሔር ነቢይን ልኮ ሲናገራቸው፣ ሲያስተምራቸው፣ ንጉሱን ሲናገር፣ ይሁዳን ህዝብ ሲናገር፣ ቢንያማውያንን ሲናገራቸው እንመለከታለን። ምንድን ነው እግዚአብሔር ያላቸው? አንደኛ ያላቸው እንደዚህ ነው፣ ስሙኝ አለ። ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ዛሬ ውድ ወገኖቼ ያለኝ መልእክት ይህ ነው። ምንም አገራችን ላይ ምድራችን ላይ ባላችሁበት ምድር በተመቻቸ ኑሮ የምትኖሩ በዚያ በሲያትልና በአካባቢ በተለያዩ ስቴቶች በዚህ በኢትዮጵያ በዚህ አገልግሎት አሁን የምትሳተፉ ከትናንትናው ይልቅ ወደ ተሻለ ኑሮ ውስጥ የገባችሁ ህይወት ውስጥ ያላችሁ ሰላማዊ ኑሮ የምትመሩ ትናንትና በፊታችሁ የወጣውን ጠላትን በልጅነታችሁ ዘመን እንደገና በአስቸጋሪ ሁኔታ ውስጥ በገባችሁ ሰዓት ጠላት በኃይል ከፍ ብሎ እባክን እርዳን ስትሉ የነበሩ ደርሶላችሁ የዳናችሁ እሱ ደግሞ እረፍትን የሰጣችሁ አሸናፊ የሆናችሁ በብዙ ምርኮ የተባረካችሁ እግዚአብሔር በብዙ በህይወታችሁ ሰላምን የሰጣችሁ እረፍትን የሰጣችሁ ዛሬ ያለኝ መልእክት ይህ ነው። ዛሬም እግዚአብሔር ጋር ከሆናችሁ እርሱ ከእናንተ ጋር ነው። ዛሬም እግዚአብሔርን ከተከተላችሁ ከእርሱ ጋር ከሆናችሁ እሱን ከፈለጋችሁ እሱ ይገኝላችሁ። ዛሬ ትውልዱ እግዚአብሔርን የሚተውበት የራሱ መንገድ አለ። ብትተውት ግን ይተዋችኋል ብሎ ሲናገር እንመለከታለን። ከእውነተኛው አምላክ ከራቃችሁ እውነተኛውን አምላክ መከተል ካቆማችሁ እሱም ራሱ እናንተን ይተዋችኋል ይልና ምሳሌ ያቀርባል። አጠገባቸው ያሉትን ጎረቤታቸው የሆኑትን የነሱ ወገን የሆኑትን የእስራኤልን መንግስት ምሳሌ ያቀርባል። እስራኤል ብዙ ዘመን ያለ እውነተኛ አምላክ በተለይ ከንጉሱ ከኢዮርባም ዘመን ጀምሮ በተለይ ከሰለሞንም አካባቢ የተፈጠሩ ችግሮች አሉ። ከዚያም በኋላ መንግስቱ ለሁለት ከተከፈለ በኋላ ኢዮርባምና የሰለሞን ልጅ ሮቢያም መንግስቱን ለሁለት በሚመሩበት ጊዜ ሮቢያም የይሁዳን ህዝብ ሲመራ ኢዮርባም ሰሜኑን እስራኤልን በሚመራበት ጊዜ ህዝቡን እንዴት እንዳሳተ ከግብጽ ያወጣቸው አምላክ ይህ ነው ብሎ በቤቴልና በዳን የወርቅ እምቦሳ ለነሱ ጣዖት አቁሞ በእግዚአብሔር ስም የእግዚአብሔር በዓል በይሁዳ በሚከበርበት ጊዜ በዚያ ቀን በዓል አድርጎ እንዲሁም ደግሞ ተቀደሱ ብሎ ታላቅ ጉባኤ ነው፣ ታላቅ ኮንፈረንስ ነው፣ ታላቅ በዓል ነው ብሎ ህዝቡን በይሁዳ እንዳለው አድርጎ አይምሯቸውን ገዝቶ እግዚአብሔርን እንዲተው ካደረገበት ጊዜ ጀምሮ በሰሜኑ እስራኤል ይነሱ የነበሩ ነገስታት እየተነሱ በእግዚአብሔር ፊት ያደርጉ የነበሩ ነገር ምንድነው? ያለ እውነተኛ አምላክ፣ ያለ እውነተኛ አስተማሪ ካህን፣ ያለ እውነተኛ ህግ በመኖራቸው ምክንያት እግዚአብሔርን በመተዋቸው ምክንያት እግዚአብሔር እነሱ ምንድነው ያደረገው? ለሚወጡትና ለሚገቡ ሰላም እንዳይኖራቸው አደረገ። እግዚአብሔር ህዝብ ከህዝብ ጋር እንዲዋጋ አደረገ። ከተማ ከተማ ጋር ዛሬ ወገኖች ልንገራችሁ፣ ለወንጌል እውነት ያልተገዛች አገር፣ ለወንጌሉ እውነት ያልተገዙ መሪዎች፣ ለወንጌሉ እውነት ያልተገዙ ህዝቦች፣ ለወንጌሉ እውነት ያልተገዙ ቤተሰብ ባለበት አገርና ምድር ላይ ሰላም አለ ብላችሁ ካሰባችሁ ውሸት ነው። ስለዚህ ለወንጌሉ ቃል ጌታችን ኢየሱስ ክርስቶስ ለሰው ልጆች የከፈለው ዋጋ በስሙ በማመን እንደ ቃሉ ስርዓት ህይወታቸውን የማይመሩ ሰዎች ባሉበት ቤተሰብ መካከል ደህንነት አለ ብሎ ማሰብ ከንቱ ነው። እንደ ቃሉ ስርዓት በአዲስ ኪዳናዊ አስተምሮ ያልተቃኘች ቤተክርስቲያን ባለችበት ቤተክርስቲያን ውስጥ መንፈሳዊ ስርዓት ጤናማ ነው ማለት ውሸት ነው። ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ እንደነበሩ ጸጋ ዘመን ነው ሰዎች ይላሉ። ሕጉና ወንጌሉ አብሮ ይሄዳሉ። የእግዚአብሔር ቃል ዛሬም ይከበራል። ጸጋው እኛ በስነ ምግባር ህይወት የተቃኘን ሰዎች ሆነን እንድንኖር ማቴዎስ 5 እስከ 7 ድረስ ጌታ ኢየሱስ ክርስቶስ የብሉይ ኪዳንን አስተምሮ ለአዲስ ኪዳኗ ቤተክርስቲያን መሪ አድርጎ አስቀምጧል። እንዲህ ሆኖ የሚያገለግሉ፣ እንዲህ ሆኖ የሚኖሩ ሰዎች ባሉበት ቦታ ዙሪያቸው ስደት ቢኖር፣ ኑሯቸው መከራ ውስጥ የተሞላ ቢሆን፣ ግን ውስጣቸው በሰላም የተሞላ ይሆናል። መንፈሳቸው በሰላም የተሞላ ይሆናል። ይህንን ተከትሎ የሚኖሩ ሰዎች እግዚአብሔር አምላክ እነሱን ይባርካቸዋል። ግን አንድ ነገር ነው ያለው ይህ ነቢይ ለአሳና ለይሁዳ ህዝብ ለቢንያማውያን እንደዚህ አላቸው። እነዚህ የሰሜኑ እስራኤል ሰዎች እግዚአብሔርን በመተዋቸው ምክንያት እግዚአብሔር ሲወጡም ሲገቡም እንደገና ደግሞ ከተማ ከከተማ ጋር ህዝብ ከህዝብ ጋር እንዲዋጉ እንዲጣሉ እግዚአብሔር ሲያደርግ በብዙ ልዩ ልዩ መከራ ሲያስጨንቃቸው ጊዜ ተመልሶ እግዚአብሔርን በፈለጉ ጊዜ አገኙት እያለ ሲናገር እንመለከታለን። ከዚህም የተነሳ እግዚአብሔር እንደተገኘላቸው፣ እግዚአብሔር ከተገኘላቸው ለነሱ ሲፈልጉት እንደተገኘ፣ እነሱም ደግሞ ከእግዚአብሔር ጋር ከታረቁ በኋላ ሰላም እንዳገኙ፣ እናንተም ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ። ጥሩ ነገር ጀምራችኋል። እግዚአብሔር መፈለግ በእናንተ አካባቢ እንዳለ አያለው። ስለዚህ ደስተኛ ነኝ። እግዚአብሔርም ራሱ ተደስቶባችኋል። በርቱ፣ ቀጥሉ ብሎ ሲመክራቸው እንመለከታለን። በእግዚአብሔር መንፈስ ሆኖ የእግዚአብሔርን ሐሳብ ለነሱ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን መሪ ለነሱ ሲያስቀምጥላቸው እንመለከታለን። ከዚህ በኋላ አሳ ምንድነው ያደረገው? ቁጥር 8 ላይ አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና ይላል። ልቡ ጸና። ከይሁዳና ከብንያምም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተሞች ጸያፍ ነገርን አስወገደ። አሁን በእግዚአብሔር ፊት በእግዚአብሔርም ቤት ፊት የነበረውን የእግዚአብሔር መሠዊያ አደሰ ይላል። ዛሬ መሠዊያችን ይታደስ፣ ጸሎት ስፍራችን ይታደስ። መልካም መንፈስን ከሱ ጋር ይዘን እንዳንቀጥል ያደረጉ የእኛን ህይወት የተቆጣጠሩ ማስወገድ የሚገባን ጊዜያችን የሚበሉ ኑሯችን የሚቆጣጠሩ ነገሮች ሁሉ ከህይወታችን በጌታ በኢየሱስም ይወገዱ። እነሱን ስናስወግድ ይሄ የእግዚአብሔር ቃል ነው ለኔ ብለን ካለን፣ ከቃሉ ጋር ራሳችን ካያያዝን፣ ጊዜያችን ሁሉ ለሱ ከሰዋን፣ ወንጌልን ለመስራት ራሳችን ከሰጥን፣ ቀጣዩ ዘመን እንደ እግዚአብሔር ቸርነት መጠን ከሁሉ የሚበልጠውን የጸጋውን ባለጠግነትን እንዳይ እግዚአብሔር አድርጎኛልና እኔ በቸርነቱ የሚኖር ሰው ነኝ። የእሱን ፈቃድ ማድረግ ይገባኛል። በዚህ ምድር ላይ የሚኖረው እድሜ ዳርቻ ተወስኖልኛል። እንደ አብያ ሳላንቀላፋ እኔም ደግሞ በዘመኔ ምንድነው እግዚአብሔርን ደስ የሚያሰኝ ነገር መስራት ያለብኝ ብለን ራሳችን መጀመሪያ ደረጃ የግል ህይወታችን መሠዊያ ማደስ አለብን። በእግዚአብሔር ቤት ፊት የነበረው የእግዚአብሔር መሠዊያ አደሰ ይላል። እግዚአብሔር የሚገኝበትን፣ እግዚአብሔር ሄዶ በእግዚአብሔር ፊት የሚገኙ እነሱ የሚጸልዩበትን መስዋዕት የሚያቀርቡበትን መሠዊያ አደሰ። ዛሬ እኛ ለእግዚአብሔር መስዋዕት የምናቀርበው ምንድን ነው? የግል ሰውነታችን ነው። ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን የምናቀርበው ለአእምሮ የሚመች አገልግሎትን ለመስጠት ነው የተጠራ ነው። የእግዚአብሔር ፈቃድ እሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትነን በማወቅ በልብ መታደስ ተለውጠን ለእርሱ ብቻ እንድንኖር እግዚአብሔር አምላክ ይህን ዓለም እንዳንመስል አእምሯችን ታድሶ አገልግሎታችንም ቢሆን እንደተሰጠን እምነትና ስጦታ መጠን እንድናገለግል፣ በትዕቢት እንዳናስብ፣ ቅኖች እንድንሆን፣ የዋሃን እንድንሆን፣ ትሑታን እንድንሆን እግዚአብሔር አምላክ በክርስቶስ ኢየሱስም ይህን ህይወት ሰጥቶናል። ይህንን ህይወት የምንለማመድ ከሆነን ውስጥ መሰዊያችን፣ ውስጥ መንፈሳችን ዕለት ዕለት እየታደሰ ይሄዳል።
በፊቱ እንደ እግዚአብሔር ቃል ስርዓት ራሳችን እንመራለን። እንዲህ ካለ በኋላ አሳ ይህን ካደረገ በኋላ ከነቢዩ የሰማው መልእክት ከሰማ በኋላ ያደረጋቸው ነገሮች ምንድን ናቸው? ከነዚህ ከይሁዳ ከተሞች ላይ ያሉ ሰዎችን ሁሉ ሰበሰበና እግዚአብሔር አምላካቸውን እንዲከተሉ፣ እግዚአብሔር አምላክን የማይከተል ሕፃን ቢሆን፣ ወንድ ቢሆን፣ ሴት ቢሆን፣ ትንሽ ቢሆን፣ ትልቅ ቢሆን እንዲገደል ብሎ አዋጅ አወጣ። እግዚአብሔር የማይከብርባቸው ነገሮች ሁሉ ቀጥላችሁ ስታነቡት ይህንን በደንብ አድርጋችሁ ታገኛላችሁ። በተለይ ቁጥር 9 አምላኩ እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግቶ ነበር። ውድ ወገኖች አንድ ነገር ልንገራችሁ። እስራኤል ሰሜኑ እስራኤል ወይ ደግሞ ከይሁዳ ውጭ የሚኖሩት እነዚህ ሌላ ጣዖት አምላኪዎች በበዙበት ከተማና አገር ላይ የሚኖሩ ሰዎች እግዚአብሔር ከአሳ ጋር መኖሩን ባወቁ ጊዜ፣ ከአሳ ጋር መሆኑን ባወቁ ጊዜ ወደ አሳ መንግስት ወደ ይሁዳ እየፈለሱ መምጣት ጀመሩ። ዛሬ እነግራችኋለሁ፣ መልካም መንፈስ በህይወታችን ላይ ካለ ሰዎች ወደ እኛ ይጠጋሉ። ወደዚህ ወደ እውነተኛው ብርሃን ይመጣሉ። በክርስቶስ በእኛ ውስጥ ወደ በራው ብርሃን ከጨለማ እየወጡ ይመጣሉ። ከሰይጣን እስራት እየፈለሱ ይመጣሉ። ህይወታችን ይማርካቸዋል። ሌሎች በዚህ በተለይ Glory of Christ International ቤተክርስቲያን ውስጥ የምታገለግለው ወንድማችን ፓስተር ታምራት በሌላ ቦታ የተጎዱ፣ እውነትን ያጡ፣ ከእውነተኛ አምላክ የሚያርቀውን ትምህርት እየተማሩ መንፈሳቸው የተጎዱ፣ ህይወታቸው የተጎዱ፣ እውነትን የተራቡ፣ እውነትን የተጠሙ፣ አንተ ከእግዚአብሔር ጋር ከሆንክ ያንተ ትምህርት ያንተ አገልግሎት የዚህ ቤተክርስቲያን አገልግሎትና ትምህርት ጤናማ ከሆነ ወደዚህ ቤተክርስቲያን ብዙዎች ይፈጥናል። ይህንን ጌታ ያደርገው። እኛ ታምነን ለሱ ከኖርን ወደ አሳ ተጠጉ የሚለውን ቁጥር 9 ላይ ያለውን ቃል ታገኛላችሁ። ከዚያም ምንድነው የሆኑት? ይሁዳና ቢንያም ሁሉ ከኤፍሬምና ከምናሴ ከስምዖንም መጥቶ ከነርሱ ጋር የተቀመጡትን ሰበሰበና አሳ እንደዚህ አለ። አሳም በነገሰ በ15ኛው ዓመት በ3ኛው ወር በኢየሩሳሌም ተሰበሰቡ። ስብሰባ አደረገ። ምንድነው ያደረገው? በዚያ ቀን ካመጡት ምርኮ 700 በሬዎችና 7000 በጎችን ለእግዚአብሔር ሰዋ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸው አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። እግዚአብሔርን ብቻ ይፈልጉ ዘንድ ይሄ የተሰበሰበው ጉባኤ ከሰሜን እስራኤል የመጣው ራሳቸው ይሁዳ ህዝቦችም ቢንያማውያንም ቀጥታ በፍጹም ልባቸው በፍጹም ነፍሳቸው የአባቶቻቸውን አምላክ ይሹ ዘንድ ይፈልጉ ዘንድ ቃል ኪዳን አደረጉ። ከዚህ አምላክ ዝንፍ አንልም፣ ህጉን እንከተላለን፣ ትምህርቱን እንከተላለን አሉ። ስርዓቱን እንከተላለን፣ ትእዛዙን እንከተላለን። እሱ በህጉ ያስቀመጠውን የህይወት መመሪያ ይዘን ኑሯችንን እንመራለን አሉ። እሱን እናገለግላለን አሉ። ከዚያም በኋላ ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ ይላል። ማላ አደረጉ። ይገደል አይኑር በህይወት አሉ። ከዚህም የተነሳ ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በማላው ደስ አላቸው። እግዚአብሔርም በዙሪያቸው እረፍትን ሰጣቸው። እንደ እግዚአብሔር ቃል ስርዓት ህይወታችንን ለመምራት ራሳችን ካዘጋጅን በዙሪያችን እረፍት ይሆናል፣ በውስጣችን እረፍት ይሆናል፣ በቤታችን እረፍት ይሆናል። ከዚህ በኋላ አሳ ያደረገው ነገር ምንድነው? ቁጥር 16 ላይ አሳም ንጉሱም አሳ እናቱን ማዕካንን በማምለኪያ አጸድ ጣዖት ስላደረገች ከእቴጌነቷ አዋረዳት። አሳም ምስሏን ቆርጦ ቀጠቀጠው፣ በቀድሮንም ወንዝ አጠገብ አቃጠለው ይልና ኮረብታ ላይ የነበሩ መስገጃዎች ግን ከእስራኤል አላራቀም። ይሁን እንጂ የአሳ ልብ በዘመኑ ሁሉ ፍጹም ነበረ ይላል። የአሳ ልብ በዘመኑ ሁሉ ፍጹም ነበረ። አባቱ የቀደሰውን እርሱም የቀደሰውን ወርቁንና ብሩን ልዩ ልዩንም ዕቃ ወደ እግዚአብሔር ቤት አገባ። አሳም እስከነገሰበት እስከ 35ኛው ዓመት ድረስ ሰልፍ አልነበረም ይላል። አሳ እዚህ ቦታ ላይ ያደረገው ምንድን ነው? እናቱ ጣዖት ስላደረገች ያንን ጣዖቷን ምን አደረገ? አስወገደ። ያንን ጣዖቷን ምን አደረገ? ቆርጦ ቀጥቅጦ በቀድሮን ወንዝ አጠገብ አቃጠለው። ከዚያ ስልጣኗን ገፈፈ። ዛሬ ሰዎች ልዩ አስተምሮ ይዘው በቤተክርስቲያን አካባቢ ሲያስተምሩ፣ ዛሬ ሰዎች ጤናማ ያልሆነው ሌላ ወንጌል ሲሰብኩ፣ እንደገና ደግሞ እግዚአብሔር የማይከብርበትን ነገር በሚያደርጉበት ጊዜ ቤተክርስቲያን እርምጃ መውሰድ አለባት። ዲስፕሊን ማድረግ አለባት። አንድን ሰው እንዲመለስ ማድረግ አለባት። እንዲመለስ ማድረግ አለባት። በጥፋት ጎዳና እንዲቀጥል ማድረግ አለባት። ከእቴጌ ስልጣኑን ገፈፈ።
ስልጣኗን ገፈፈ፣ ከእቴጌትነቷ አዋረዳት። እግዚአብሔር ለዚህ ነው ኤሊን እንደዚህ ያለው፣ ልጆች ኃጢአትን ሲሰሩ አልገሰጽካቸውምና የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ፣ ይህ አይሆንልኝም አለ። ለምን? ልጆቹ እንደፈለጉ ሲሆኑ ዝም አለ። ዝም ስል እግዚአብሔር ቅጣት አመጣ። ወገኖቼ ሰዎች በሕይወት ይኖሩ ዘንድ ጥፋትን ስራ ሲሰሩ፣ ስህተት ትምህርት ሲያስተምሩ፣ አካሄዳቸው ጤናማ ሳይሆን ሲቀር ሰዎችን መገሰጽ አለብን፣ መስመር ማስያዝ አለብን። መወገድ ያለባቸው ነገር ከህይወታቸው እንዲያስወግዱ፣ ራሳቸውን እንዲመረምሩ ከነሱ ጋር መሆን አለ፣ መከታተል አለብን። አገልግሎት እንዲያቆሙ ማድረግ አለብን። ከስልጣኗ ከእቴጌትነቷ አዋረዳት ይላል። ከዚያም በኋላ ያደረገው ነገር ምንድን ነው? አሳ ልቡ በዘመኑ በእግዚአብሔር ዘንድ ፍጹም ሆነ። አባቱ የቀደሰውን አብያ የቀደሰውን እርሱም የቀደሰውን ብሩና ወርቁን ልዩ ልዩ ዕቃ ወደ እግዚአብሔር ቤት አገባ የሚለው ነገር እናገኛለን። ከዚያም በኋላ ለሱ እግዚአብሔር 35 ዓመት ለመንግስቱ ለይሁዳ መንግስት እረፍት እንደሰጣቸው እንመለከታለን። ከዚህ በኋላ የሆነው ነገር ምንድን ነው? ይሄ ያለው ሐሳብ ከተናገርኩ በኋላ እንጸልያለን። በጣም ተጠንቀቁ። እስካሁን ድረስ የአሳ ህይወት ጤናማ ነው። እስካሁን ድረስ የአሳ አገልግሎት ደስ ያሰኛል። እስካሁን ድረስ የይሁዳ ህዝብ መንፈስ በጣም ደስ ይላል። ነገር ግን ንጉሱ ምንድነው ከዚህ በኋላ የሚሆነው? ቶሎ ቶሎ ብዬ እናገርና እንጸልያለን። አሳ ይላል ምዕራፍ 16 ላይ በነገሰ በ36ኛው ዓመት የእስራኤል ንጉስ ባኦስ በይሁዳ ላይ ወጣ። ወደ ይሁዳም ንጉስ ወደ አሳ ማንም መውጣትና መግባት እንዳይችል ራማን ሰራ። ቅድም ነግሬያችኋለሁ። ከሰሜኑ እስራኤል ብዙ ሰዎች እየፈለሱ ወደ አሳ መንግስት ይመጡ ነበር። ከዚህም የተነሳ የሰሜኑ ንጉስ እስራኤላዊ ንጉስ ባኦስ የሚባለው ሰው ቅናት የያዘው አይነት ነገር ይመስላል። ሌላ በጦርነት እሱ የአሳን መንግስት የይሁዳ መንግስት ለመዋጋት እንደወጣ እንመለከታለን። በዚህ ጊዜ አሳ አሁን ሌላ ፈተና መጥቶበታል። ቅድም ኢትዮጵያዊው 1,300,000 ሰረገሎች ጋር ወደ አሳ ወደ መሪሳ መጥቶ እንደዘመተበት ከዚያም በኋላ አቤቱ በብዙም ሆነ በጥቂቱ ማዳን አይሳንም ብሎ እግዚአብሔርን ፊት እንደፈለገ እርዳን ባለው ጊዜ እግዚአብሔር እንደረዳው እንመለከታለን። በዚህ ጊዜ ግን የሰሜኑ እስራኤል በአሳ ላይ ጦርነት ሲከፍት ወይም ደግሞ ባኦስ የሚባል ንጉስ ጦርነት ሲከፍት አሳ ያነ ከእግዚአብሔር ጋር የነበረው ነገር ይዞ ቀጥሏል ወይ? እድሜ በገፋ ቁጥር፣ ኑሮ በተሳካ ቁጥር፣ ሀብት በመጣ ቁጥር፣ ወዳጅ በበዛ ቁጥር፣ የሰው ቁጥር በጨመረ ቁጥር፣ ሰዎች በግል ህይወታቸው፣ ሰዎች በቡድን፣ ሰዎች በቤተ ክርስቲያን ደረጃ ትናንትና የነበረውን ጤናማ ህይወታቸውን ይዘው ይቀጥላሉ ወይ? ይህን ጥያቄ እንያዝና እንዲህ እናነባለን። አሳም ከእግዚአብሔር ቤትና ከንጉስ ቤት መዝገብ ብርና ወርቅ ወስዶ በአባቴና በአባቴ መካከል እንደነበረው ቃል ኪዳን በእኔና በአንተ መካከል ይሆናል። እነሆ ብርና ወርቅ ሰድጄልሃለሁ። እርሱ ከኔ ዘንድ እንዲርቅ ሄደ ከእስራኤል ንጉስ ከባኦስ ጋር ያለን ቃል ኪዳን አፍርስ ብሎ በደማስቆ ወደ ተቀመጠው ወደ ሶሪያ ንጉስ ወደ ወልደ አደር ሰደደ። ተመልከቱ። ባለፉት ዘመናት 10 ዓመት እሱ ዘመን ላይ እግዚአብሔር እረፍት ከሰጠው በኋላ፣ ከተማውን ከሰራ በኋላ፣ አገሩን ካለመ በኋላ፣ እግዚአብሔር የማይከብርባቸው ነገሮችን ሁሉ ከምድሪቱ ካስወገደ በኋላ እግዚአብሔር ኢትዮጵያዊውን ዝርን አምጥቶ በ1,300,000 ሰራዊት በገጠመው ጊዜ አቤቱ በብዙም ሆነ በጥቂቱ አንተን ማዳን አይሳንህምና ከዚህ ከታላቅ ወገን አድነን እርዳን ብሎ የጮኸ ሰው እዚህ ጊዜ ላይ በ36ኛው ዓመት ላይ ብር ወርቅ ተሰብስቧል፣ ሀብት መጥቷል። አሁን የኔ ጸሎት አያስፈልግም። አሁን እኔ በእግዚአብሔር ፊት ወይ ደግሞ መጸለይ አይገባም። በገንዘብ ኃይል፣ በወርቅ ኃይል፣ በብር ኃይል ወታደሮችን ገዝቼ የሰሜኑን እስራኤል መንግስት ያመጣብኝን ወይ ደግሞ የመጣውን ጦር ሰራዊት ማሸነፍ ይችላል። ራማን እየሰራ ቅጥር እየቀጠረ ከሱ ዘንድ የሚመጣው ህዝብ ወደ እኔ እንዳይመጣ እያደረገ የሚያደርገው ነገር አይቻለሁና አሁን ከዚህ በኋላ አለ፣ ከዚህ በኋላ እኔ ተንበርክኬ አልጸልይም አለ። ሌሎች ከጸለዩልኝ፣ ሌሎች ከተዋጉልኝ፣ ሌሎች ለእኔ እግዚአብሔርን ከፈለጉልኝ ይበቃኛል አለ እና ብርና ወርቅ ቅድም በአባቱ ዘመንና በእርሱ ዘመን የተቀደሱትን እነሱ ለእግዚአብሔር ብሎ የቀደሳቸውን ወደ እግዚአብሔር ቤት ያስገባቸውን እነዚያ ብርና ወርቅን አወጣና ወደ ደማስቆ ወዳለው ወደ ሶሪያ ንጉስ ወደ ወልደ አደር ሲልክ በመልእክተኛ እጅ ሲልክ እንመለከታለን። ባኦስ ጋር ቃል ኪዳን አድርጋችሁ እንደነበረ አውቃለሁ። እሱን ለመርዳት ከዚህ በፊት ከእሱ ጋር ቃልና የጦር ቃል ኪዳን አገር እንደሆናችሁ አውቃለሁ። አሁን ግን አለ፣ አሁን ግን ከእሱ ጋር ያለውን ቃል ኪዳን አፍርስና ይኸው ብርና ወርቅ ሰድጄልሃለሁና አሁን ከኔ ጋር በአባቴና በአባቴ መካከል ቃል ኪዳን እንደነ በእውነት በሱ አባት በአብያ ዘመን ከሶሪያ ንጉስ ጋር ቃል ኪዳን ነበረን? ሰው የሚፈጥረው ፈጠራ ንግግሩን ሲያሳምር ሁኔታውን ወይ ደግሞ እሱ አሁን ሊያደርግ ያለው ነገር እንዲቀበልለት የሚናገረው እንመለከታለን። ቃል ኪዳን እንደነበረ በእኔና በአንተ መካከል ቃል ኪዳን ይሁናል፣ ቃል ኪዳን ይሆናል። እነሆ ብርና ወርቅ ሰጥቼልሃለሁ። ስለዚህ አሁን ሄደህ አፍርስ አለው። ከባኦስ ጋር ያለህን ነገር አፍርስና ከኔ ጋር ቃል ኪዳን አድርግ። አሁን እንዲህ ታደርግልኛለህ፣ መጥተህ ተዋጋልኝ አለው። በዚህ ጊዜ ወልደ አደር ንጉሱን አሳን እሺ አለው። የሰራዊቱንም አለቆች በእስራኤል ከተሞች ላይ ሰደደ። እነርሱም ኢዮንንና ዳንን አብልማይልንም እና የንፍታሌም የዕቃ ቤት ከተሞችን ሁሉ መቱ ይላል። በገንዘብ ኃይል፣ በወርቅ ኃይል፣ በብር ኃይል የመጣው ጦርነት የሰሜኑን እስራኤል የባኦስን መንግስት ራማ እየሰራ ያላትን ያንን ኢዮንን የሚባለውን፣ ዳን የሚባለውን፣ አብማይልን የሚባለው፣ ንፍታሌም የዕቃ ቤት ከተሞች ሁሉ መጥተው የሶሪያ ሰራዊት ሲያፈርስበት በገንዘብ ጡንቻ አሳ ሲኬታል። አሁን በጸሎት አይደለም። አሁን እግዚአብሔር ረድቶት አይደለም። በዚህ ጊዜ ሰው ሁሉ ሃሌሉያ፣ እግዚአብሔር ምድራችንን ሊከቡ የመጡትን ንጉሱ አሳ እግዚአብሔርን ስለሚከተል ያኔ ድሮ በገባነው ቃል ኪዳን መሰረት አምላካችን እግዚአብሔር የሶሪያን ሰራዊት አምጥቶ ተዋጋልኝ ሊሉ ይችላሉ። አይደለም። በስውር የተላከ ገንዘብ፣ በዚያ ገንዘብ ተገዝቶ የመጡ፣ በዚያ ብርና ወርቅ ተገዝቶ የመጡ ሰራዊቶች ተዋግቶ አሸነፉ እንጂ እውነተኛ የሆነ እግዚአብሔር ራሱ የተዋጋለት ውጊያ አይደለም። እግዚአብሔር ራሱ ያሸነፈለት ማሸነፍ አይደለም። ነገር ግን በገንዘብ ኃይል ያደረገው ነገር ነው። ከዚያም ባኦስም በሰማ ጊዜ ራማ መስዋዕት ተወ፣ ስራውንም አቋረጠ ይላል። እንግዲህ የተሸነፈ ሰው የሚያደርገው ነገር ያቆማልና የሰሜኑ እስራኤል ንጉስ አቆመ። ይህም በሰማ ጊዜ ንጉሱ አሳም የይሁዳን ሰዎች ሁሉ ሰበሰበ። ባኦስ ይሰራበት የነበረው የራማ ድንጋይና እንጨት አስወገዱ። እነርሱም ገባንና ምጽፋን ሰራበት ይላል። ተመልከቱ፣ ሌላው ሲሰራበት የነበረውን ድንጋይና እንጨት ወስዶ እንደገና በገንዘብ ኃይል፣ በወርቅ ኃይል፣ በሶሪያ ወታደር ጉልበት እነዛ መጥቶ ከተማይቱን ስላፈራረሱ ወደ አራት የሚሆኑት ከተማዎችን ኢዮንን፣ እንደገና ደግሞ ዳንን፣ አብልማይልን እና ንፍታሌም የዕቃ ቤት ከተሞችን ካፈረሱ በኋላ ራሱ ለራሱ ሊያለማ ያመጣቸውን ድንጋይና እንጨት፣ የባኦስን ድንጋይና እንጨት ወስዶ አሳ እዚህ ቦታ ላይ ገባንና ምጽባ የሚባሉ ከተሞችን ሲሰራ እንመለከታለን። ወገኖቼ፣ አንዳንድ ሰዎች ስኬት በጤናማ መንገድ መጥቶ ይሁንን? አንዳንድ ሰው ጌታ ባረከኝ ስል፣ አንዳንድ ሰው ጌታ ረዳን ስል፣ አንዳንድ ሰዎች አስራታቸውን የሚያመጡበት ወይም ደግሞ ስጦታቸውን የሚያመጡበት ምንጩ መታወቅ አለበት። አንዳንድ እግዚአብሔር ያልከበረበት ነገር ሊሆን ይችላል። በዚያ የተሰራው ነገር ደግሞ ለሕዝብም ለትውልድም በረከት ሊሆን አይችልም። በዚህ አይነት ሁኔታ ይህን ካደረገ በኋላ፣ ከተማን ከሰራ በኋላ፣ ምጽፋንና ገባንን ከሰራ በኋላ በዚያን ጊዜ ይላል፣ ኢየሱስ ጌታ ነው። ወገኖች፣ አንድ ነገር ልንገራችሁ። ምናልባት ሰዎች ባያዩ በትናንትናው ቃል ኪዳን እኛ መኖራችንና አለመኖራችን ከኛ ጋር የተሰበሰቡ፣ ቃል ኪዳን የገቡ፣ እግዚአብሔር ፊት በቅንነት የሚሄዱ፣ የእግዚአብሔርን ትእዛዝ እያከበሩ ጎንበስ ቀና እያሉ እንደ ሕጉ ስርዓት የሚኖሩ ሰዎች ባያውቁንም በልባችን ጓዳ፣ በቤታችን ወይም ደግሞ በአገልግሎታችን ዙሪያ ባለን ስልጣን ተመክተን በስውር የሰራነው ስራ የሚያይ አምላክ አለ። አረ ኢየሱስ ጌታ። እኔ ከሚስቴ የደበቅኩትን፣ እኔ ከወዳጆቼ የደበቅኩት፣ ከቤተ ክርስቲያን የደበቅኩትን ነገር የሚያይ አምላክ አለ። ውድ ወገኔ ስማኝ፣ ዛሬ አንተ ከራስህ የደበቅከው ራስህ ምናልባት አንዳንድ ጊዜ ሰዎች ራሳቸውንም ይዋሻሉ፣ ያታልላሉ። ከባልንጀሮቻቸው የደበቁ፣ ከሚስቶቻቸው፣ ከቤተክርስቲያን መሪዎች፣ እንደገና ደግሞ ከህዝቡ የደበቁትን ነገር የሚመለከት አምላክ አለ። ኢየሱስ ጌታ ነው። እሱ ብቻ አይቶ የሚተው አይደለም፣ የሚያዩት ልጆችም አሉት። ሃሌሉያ! የሚያዩት ልጆች አይናቸውን ከፍቶ የሚያሳያቸው ልጆች አሉት። ጠንካሮች አሉት። ለገንዘብ የማይኖሩ፣ ለምግብ የማይኖሩ፣ ለአልባሳት የማይኖሩ፣ ለእውነት ግን የሚኖሩ፣ እውነትን ከማድረግ ወደኋላ የማይሉ፣ ቢሞቱም የሚሞቱ፣ ነፍሳቸው በእነርሱ ዘንድ እንደማትከብር እንደ ከንቱ ነገር ቆጥሮ እውነትን ገዝቶ እውነትን ሳይሸጡ የሚኖሩ ልጆች አሉት እግዚአብሔር። ኢየሱስ ጌታ ነው። አሜን አሜን። ዛሬ ወገኖች እነግራችኋለሁ፣ እውነትን ግዟት እንጂ አትሽጧት። የትናንትናው ቅንነታችሁን ጠብቁ እንጂ ብር፣ ሀብት፣ ወርቅ በመጣ ጊዜ አትዝናኑ። ራሳችሁ ተንበርከኩ። ችግር ቢገጥማችሁ ራሳችሁ ተንበርከኩ። ችግር ቢገጥማችሁ ኑሯችሁ ላይ፣ ህይወታችሁ ላይ፣ ጤናችሁ ላይ፣ አገልግሎታችሁ ላይ ከፊታችሁ የተደቀነ አስቸጋሪ ሁኔታ ቢያጋጥማችሁ የእናንተን አገልግሎት የሚቀና፣ የእናንተ መባረክ የሚቀና፣ ወደ እናንተ ህዝብ ሲመጣ ሌላ ክፉ የሚያደርግ ቢነሳባችሁ ወደ ላይ ጩሁ እንጂ በገንዘብ ኃይልና በራሳችሁ እውቀት ባላችሁ ነገር ስውር አጀንዳ ይዛችሁ አትንቀሳቀሱ። እግዚአብሔር ይመለከታል። እንዴት ይመለከታል? ሁል ጊዜ በእግዚአብሔር የሚታመነው ሰው ይመለከታል። ከዚህም የተነሳ እግዚአብሔር ቁጥር 7 ላይ እንደዚህ ያደረገ። በዚያን ጊዜ ይላል፣ ይሄ ሁሉ ካከናወነ በኋላ፣ ገባንና ምጽባን ከሰራ በኋላ፣ አገር ሰላም ነው፣ ዘና በሉ፣ ፈታ በሉ፣ እግዚአብሔር ድል ሰጥቶናል እያሉ በውሸት በአፉ ሌላውም ህዝብም ሳያውቅ እንዲህ እየተናገሩና እንዲህ እየኖሩ እያሉ እግዚአብሔር ወደ አሳ ጋር ባለ ራእይ ስልክ በዚያን ጊዜም ባለ ራእዩ አናኒ ወደ ይሁዳ ንጉስ ወደ አሳ መጥቶ እንዲህ አለ፣ በሶሪያ ንጉስ ታምናልና በአምላክህ በእግዚአብሔር አልታመንህምና ስለዚህ የሶሪያ ንጉስ ጭፍራ ከእጅ አምልጧል ካለ በኋላ ኢትዮጵያውያንና የሊቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበሩምን? በእግዚአብሔር ስለታመነ በእጅ አሳልፎ ሰጣቸው ካለ በኋላ እንደዚህ ይላል። እኔ የስብከት ርዕስ አድርጌ የተቀበልኩ ክፍል እዚህ ቁጥር 9 ላይ ያለው ሐሳብ እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና አሁንም ስንፍና አድርጋል። ስለዚህ ከዛሬ ጀምሮ ሰልፍ ይሆንብሃል። ውድ ወገኖች አንድ ነገር ልንገራችሁ። እዚህ ቦታ ላይ አሳ ሁሉ ነገር ተጠናቋል፣ ሰላም ነው ብሎ እያለ እግዚአብሔር ልጁን ላከ። አናኔ የሚባል ባለ ራእይ የሆነው ማየት የሚችለው የሚያይ አምላክ ሁሉን የሚመለከት አምላክ ላከውና እንደዚህ አለው፣ በሶሪያ ንጉስ ታምነሃልና አለው። በአምላክህ በእግዚአብሔር አልታመንም። ትናንትና በብዙ ሆነ በጥቂቱ ማዳን አይሳንም ብለህ በአምላክህ ታምነህ በእርሱ ተወራርደህ እርዳን ስትል የነበርክ አሁን ግን በሶሪያ ንጉስ ታምናልና በአምላክህ በእግዚአብሔር አልታመንምና ስለዚህ የሶሪያ ንጉስ ጭፍራ ከእጅ አምልጧል። እግዚአብሔር በሱ በኩል ያገኘው ስኬት አድርገህ ብትቆጥር እግዚአብሔር ይሄ ነገር በህይወት ዘመን እንዲህ ሆኖ ይቀጥላል ብለህ ብታስብ አይቀጥልም አለው። ቀጠለና ያኔ እስቲ አስብ አለው። ኢትዮጵያዊ 1 ሚሊዮን ሰራዊትና 300,000 ሰረገለኞችን ይዞ በመጣ ጊዜ በአምላክህ በእግዚአብሔር ታምነህ ያንን ታላቅ ጭፍራ እግዚአብሔር በእጅ አሳልፎ ሰጠ። ታዲያ ምን ሆናል? ያ ነገር የት ሄደ? ያ ቅንነት የት ሄደ? ያ ጤናማ መንፈስ የት ሄደ? አሁን ግን እንደዚህ አለው፣ እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ሰው ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታል። ወገኖቼ ልንገራችሁ፣ ልባችሁ በእግዚአብሔር ዘንድ ፍጹም ነውን? በፍጹም ልባችሁ፣ በፍጹም ሐሳብ፣ በፍጹም ኃይላችሁ፣ በፍጹም ነፍሳችሁ አምላካችሁን እግዚአብሔርን ትወዳላችሁን? እንደ እግዚአብሔር ቃል ስርዓት ህይወታችሁን ትመራላችሁን? እንደዛ ከሆነ ዓይኖቹ በእናንተ ዙሪያ ይመለከታል። እናንተን ለመርዳት፣ እናንተን ለማገዝ፣ ከእናንተ ጎን ለመቆም፣ ጉዳዮቻችሁን ለመፈጸም፣ ችግራችሁን ለማስወገድ የተሰለፈባችሁ ምንም ከአቅማችሁ በላይ የሆነው ኃይል ቢመጣ ያንኑ ለማስወገድ፣ ያንኑ ለመርገጥ፣ ያንኑ ለመምታት አምላክ እግዚአብሔር ዓይኖቹ በእናንተ ዙሪያ ላይ ይመለከታል። ይመለከታል። እግዚአብሔር ይመለከታል። ዓይኖቹ በምድር ሁሉ ይመለከታል። የሰው ልጆች ምን እንደሚፈጽሙ ያያል። ከሰዎች ከይሁዳ ሕዝብ ይሄን ጉዳይ ሰውሮ ሊሆን ይችላል። አሳ ለይሁዳ ሕዝብ ሁሉ አልነገራቸው ይሆናል። ነገር ግን ድሉ የተገኘው በገንዘብ ኃይል ነው። ድሉ የተገኘው በገንዘብ ኃይል ነው። ድሉ የተገኘው በወርቅ ነው፣ በብር ነው። እግዚአብሔር ግን አየ። እሱ ብቻ ማየቱ አይደለም፣ የሚያይ ልጅ ነበረውና በሚያይ ልጅ በኩል ገሰጸ። በዚህ ጊዜ አሳን እንደዚህ አለው፣ አሁን ስንፍና አድርጋል፣ ከዛሬ ጀምሮ ሰልፍ ይሆንብሃል። ወገኖቼ እኛ በእግዚአብሔር መታመንን ስናቆም በዙሪያችን በህይወታችን እድሜ ልካችን ሰልፍ ከሚሆንብን፣ ጦርነት ከሚሆንብን፣ እግዚአብሔር በተለያየ መንገድ ከሚቀጣን፣ ህይወታችን ከሚቀጣ፣ ኑሯችን ከሚቀጣ፣ መንፈሳችን ከሚቀጣ፣ አገልግሎታችን ላይ ቅጣት ከሚሆንብን፣ እግዚአብሔር በድርቀት ከምንመታ ሁል ጊዜ በእግዚአብሔር እንታመን። ሁል ጊዜ በእግዚአብሔር የምንታመን ከሆነ እግዚአብሔር ከኛ ጋር።
በነገራችን ሁሉ ጣልቃ ይገባል። አይኖቹ ይመለከታሉ። ልቡ በእርሱ ዘንድ ፍጹም የሆነውን ሰው ያጸና ዘንድ፣ ያቆመው ዘንድ፣ ያበረታው ዘንድ፣ ይረዳው ዘንድ፣ ጉልበት ይሆንለት ዘንድ አይኖቹ በምድር ሁሉ ይመለከታሉ። ዛሬ እህቴ ልንገርሽ፣ ወንድሜ ልንገርሽ፣ ውድ ወንድሞቼና ውድ እህቶቼ፣ ወንድሜ ፓስተር ታምራ ልንገራ፣ በጌታ በኢየሱስ ልባችሁ በእግዚአብሔር ዘንድ ፍጹም ከሆነ እግዚአብሔር እናንተን ለመርዳት፣ እናንተን ለማቆም፣ ከእናንተ ጎን ለመሰለፍ፣ በመጣባችሁ ችግር ሁሉ ላይ ጣልቃ ገብቶ ሊያድናችሁ አይኖቹ በምድር ሁሉ በእናንተ ዙሪያ ላይ ይሆናሉ። እናንተን ለመርዳት እግዚአብሔር ከእናንተ ጋር ይሆናል። የኤልሳ አምላክ እናንተን ይጠብቃል። ኤልሳን የሶሪያ ሰራዊት መጥቶ ሁለቴ ሶስቴ እስራኤልን ስላዳነ ወታደሮች ጥቆማ አደረጉ። ይሄ ነገር ለምንድን ነው እንደዚህ ያልተሳካልኝ ብሎ የሶሪያ ንጉስ ሲበሳጭ፣ ኧረ አንተ በእልፍኝ ውስጥ ማለት በአደባባይ ወታደር አሰልፈህ ወጥተህ ጦርነት የምትከፍተው ይቅርና በእልፍኝ ውስጥ የምትወያየውን ከራሴ ጋር የምታስበውን ሀሳብ የሚያይ ነቢይ በእስራኤል ዘንድ አለ ብሎ በተናገረው ጊዜ ይህን ከሰማ በኋላ ጠቅላላ ሰራዊቱን አዞ ዶይታን ከሚባል ቦታ ኤልሳን ይዛችሁ ኑ ብሎ ሲልካቸው ወዲያውኑ ኤልሳ ጠዋት ሲነሳ ግያዝ ወዮ አለ። ኤልሳ እንዲህ አለው፣ ያይ ዘንድ አይኑን ክፈት ካለ በኋላ እነዚህን እንድታሳውራቸው እለምናለሁ አለ። እግዚአብሔር አሳወረ፣ ተዋጋለ። ተመልከቱ፣ ነዳቸው፣ ወደ ሰማርያ አመጣ፣ በእስራኤል ንጉሥ ፊት አቀረበ። ልግደላቸው፣ አትግደላቸው፣ በጦር ኃይል አልማረካቸው፣ አንተ አይደለም የማረካቸው፣ እግዚአብሔር ማርኳቸው፣ እንጀራና ውሃ ስጣቸው፣ ወደ ሀገራቸው ወደ ንጉሳቸው ይሂዱ አለ። በኤልሳ ዘመን ሁሉ ወደ እስራኤል ምድር አልረገጡም ይላል። ልቡ ንጹህ ነበረና እግዚአብሔር በሕይወቱም ሆነ በአገሪቱ ላይ የመጣው ነገር የሚከላከል ኃይል በሕይወቱ ላይ አኑሮ ነበርና ጨለማውን ኃይል አብጠርጥሮ የሚመለከትበት እንዴት ደግሞ መመታት እንደሚገባቸው አሰራርና አደራረግ ሁሉ ለኤልሳ እየገለጠለት ለእስራኤል ንጉሥ እየተናገረ በዚህ ሰፍሯልና ወጥተህ ምታቸው እያለ መመሪያ ይሰጥ ነበር፣ ትእዛዝ ይሰጥ ነበር። ጦር አለቃ ይመስል ነበር። በታላቅ የጦር ሜዳ መነጽር binocular ይባላል። ከዚያ የሚበልጥ ሰማያዊ መነጽር በአይኑ ስለተገጠመለት ሁሉን የሚመለከት አምላክ ለሱ ሁሉን የገለጠለት ለምድሪቱ ደህንነት ነበር። ለግል ሕይወቱም ማንም እንዳያጠቃው እግዚአብሔር መከላከያ ሲሰራለት እንመለከታል። ዛሬ በግል ሕይወታችሁ ላይ ሰልፍ በዝቶባችኋል። እናንተ የተጨነቃችሁ ስለ ሀገራችሁ ጉዳይ ይሁን፣ ስለ ኢትዮጵያም ይሁን፣ ስለ ቤተሰቦቻችሁ ይሁን፣ ሰውን እግዚአብሔር የሚረዳው ልቡ በእርሱ ዘንድ ፍጹም ሰውን ብቻ ነው። ልባችን በሌላ ነገር የሚሸፍት ከሆነ፣ ክፉ ነገርን በማድረግ የምንመላለስ ከሆነ፣ እግዚአብሔርን ማናከብር ከሆነ፣ በገንዘባችን የምንመካ ከሆነ፣ በኑሯችን የምንመካ ከሆነ፣ በእጃችን ባለ ነገር የምንመካ ከሆነ መጨረሻችን ያማረ አይሆንም። ስለዚህ እግዚአብሔር አምላክ ዛሬ የሚናገረን ነገር ይሄ ነው። ባለ ራእዩ ምንድነው ያደረገው? ቶሎ ልበልና አሳ ይሄን ከሰማ በኋላ ያደረገው ነገር አሳም በባለ ራእዩ ላይ ተቆጣ። አንዳንድ ሰዎች ታውቃላችሁ፣ ምስጢራቸው ሲነካባቸው፣ ድብቅ አጀንዳቸው ሲነካባቸው በእግዚአብሔር ስም በተናገሩ ሰዎች ላይ ይቆጣሉ። በዚህ ነገር ተቆጥቶ በግዞት አኖረው ይላል። ያስራሉ፣ እንዳያገለግል ያደርጋሉ። ታውቃላችሁ፣ ጥፋታቸው፣ ምስጢራቸው፣ ክፉ ስራቸውን መሪዎች የሰሩትን፣ ሀገር መሪዎች የሰሩትን በድፍረት በእግዚአብሔር ፊት ቆመው ነፍሴ በእኔ ዘንድ አትከብርም ብሎ ለህይወታቸው ሳይሳሱ እውነትን ሳይሸጡ የሚያገለግሉ ሰዎች ላይ ይቆጣሉ፣ ያሳስራሉ፣ ያስገድላሉ፣ ብዙ ነገርን ያደርጋሉ፣ ብዙ ጥፋትን ይሰራሉ። ከዚህም የተነሳ ይሄ ብቻ አይደለም። የሚገርም ነገር በጣም ያዘንኩት ይሄ ነው። ቁጥር 10 ላይ በተለይ ሶስተኛው አረፍተ ነገር እንደዚህ ይላል፣ በዚያን ጊዜም አሳ ከህዝቡ አያሌ ሰዎችን አስጨነቀ ይላል። አያችሁ፣ ከእግዚአብሔር ጋር የተጣላ ሰው ለህዝብ እረፍት ሊሆን አይችልም። ህዝብን ማሳረፍ አይችልም። ህዝብ ማስጨነቅ ጀመር። አያሌ ሰዎችን አስጨነቀ ይላል። አሳ ከእግዚአብሔር መስመር ስለወጣ ሰዎችን ማስጨነቅ ጀመር። ከዚህ በኋላ የሆነው ነገር ምንድን ነው? የአሳ የፊተኛው ነው የኋለኛው ነገር እነሆ በይሁዳና በነገስታት መጽሐፍ ተጽፏል ይልና በነገሰ በ39ኛው ዓመት አሳ እግሩ ታመመ ይላል። ታውቃላችሁ፣ ሰልፍ ይሁንባል የተባለው ይሄ ነው። አንደኛ እግሩ ታመመ በ39ኛው ዓመት። እስከ 36 ዓመት ድረስ ጤናማ ነበር። በተለይ 35 ዓመት ድረስ። 36 ዓመት በኋላ እስከ 39 ባለው ጊዜ የተወዛገበ ኑሮ መኖር ሲጀምር፣ ከሶሪያ ጋር ቃል ኪዳን ሲያደርግ፣ በወታደራዊ ኃይል ሌላ ነገር ሲሰራ እግዚአብሔር አየ። ልጁን ልኮ ቢገስጸውም አልተመለሰም። ዛሬ ወገኖች ልንገራችሁ፣ አንዳንድ ሰዎች በስልጣናቸው ይመካሉ። አንዳንድ ሰው በጸጋ ስጦታቸው ይኩራራሉ። ጥፋት ሰርቶ እንኳን ተመለሱ ሲባሉ፣ ንስሐ ግቡ ሲባሉ ጥፋታቸውን በአደባባይ ተናግሮ እግዚአብሔርን በሰማይና በምድር በድያለሁ፣ እናንተንም በድያለሁ። ቤተሰብ መካከል ባል ሚስትን፣ ሚስት ባሏን በድላ ይደብቃሉ። እግዚአብሔር ግን ይመለከታል። ቤተክርስቲያን መሪዎች ይደብቃሉ። ለሰዎች መጨነቅ ምክንያት የሆነው ራሳቸውን ደብቆ ሰዎችን ማስጨነቅ ይጀምራል። አገልግሎታቸው ጤናማ አይሆንም። ህይወታቸው ጤናማ አይሆንም። እግዚአብሔር የማይከብርበትን ነገር ያደርጋሉ። እግዚአብሔርን ደስ የማያሰኝ ነገር በህዝቡ መካከል ይፈጽማሉ። ማስጨነቅ ይጀምራሉ። ባለ ራእዮችን፣ እንዳያገለግሉ፣ ቀጣይ እንዳይታዩ ግዞታዊ አኗኗር እስራት ውስጥ እንዲገቡ ያደርጋሉ፣ እንዲታሰሩ ያደርጋሉ። በህዝብ ዘንድ እንዳይታዩ ያደርጋሉ። ስልጣናቸውን ይዞ ወደኋላ እንዲቀሩ ያደርጋሉ። ስማቸውን ያጠፋሉ። ከቤተ ክርስቲያን መዝገብ ይሰርዛሉ። ስለተገሰጹ፣ ስለተነገራቸው ለምን ተናገርከኝ ብለው ይቆጣሉ፣ ያስራሉ፣ ህዝብን ያስጨንቃሉ። እግዚአብሔር ግን ያያል። ልቡ በእርሱ ዘንድ ፍጹም የሆነው ሰው ያጸና ዘንድ ዓይኖቹ ሁሉ በምድር ሁሉ የሚመለከቱት እግዚአብሔር ያያል። ዝም ብሎ የሚተው አምላክ አይደለም። ሁል ጊዜ በእግዚአብሔር ካልታመንን፣ በሱ ካልተደገፍን፣ የራሳችን ስልት ከቀየስን፣ የራሳችን መንገድ እየቀየስን ሰላማዊ ኑሮ እንመራለን ብለን ካሰብን ወገኖች እግዚአብሔር ያያል፣ ይይዛል። የሚይዝበት የራሱ አሰራር አለ፣ የራሱ አደራረግ አለ፣ የራሱ መሳሪያ አለ። እግሩ በ39ኛው ዓመት ታመመ ይላል። በዚህ ጊዜ አሁንም የሆነው ነገር ምንድነው? አሳ ደዌው ጸናበት ይላል። ነገር ግን በታመመ ጊዜ ባለመድኃኒቶችን እግዚአብሔርን አልፈለገም። በጣም የሚገርም በአዲሱ መደበኛ ትርጉም ጠንቋዮችን፣ መተተኞችን፣ አስማተኞችን ፈለገ ይላል። የሚገርም ነው። ሕክምናውን ሳይንስ ተከታተለ አይነት ይመስላል። በዚህ አሁን ባነበብኩ ክፍል አይደለም ወገኖቼ፣ ሰዎች ሲሳሳቱ በህይወታቸው ላይ እግዚአብሔር ሲቆጣ ጤናቸውን ሲያውክ ንስሐ ገብተው ከሚመለሱ በሰው ፊት አልዋረድ ብለው እንደ ሳኦል ማለት ነው። በእስራኤል ሽማግሌዎች ፊት አክብረኝ እያለ የሳሙኤልን ልብስ ይቀድ እንደነበረ ራሱን ቀጥታ ማዋረድ ሲገባው ጸልይልኝ ለኔ እያለ አንዳንዱ ጥፋቱን በሌላ ሰው ጸሎት ሊወጣ ይፈልግ፣ ህሊናው በዚህ የሚያርፍ ይመስለዋል። አይደለም። በእውነተኛ ንስሐና በመመለስ እረፍት ይሆናል። እግዚአብሔር ይፈውሳል። ከዚያም በኋላ ይህ ሰው ግን ያደረገው ነገር ምንድን ነው? ባለመድኃኒቶችን ፈለገ ይላል። እግዚአብሔርን አይደለም የፈለገው፣ ባለመድኃኒት ደዌው ጸንቶበት እያለ፣ እየበረታበት እያለ፣ እየታመመ እያለ ባለመድኃኒቶችን ፈለገ እንጂ እግዚአብሔርን አልፈለገም ይላል። እግዚአብሔርን ትናንትና ይፈልግ የነበረው ፈልገነዋልና ተገኝቶልናል ስል የነበረው እግዚአብሔር በዙሪያችን እረፍት ሰጥቶናል ትናንትና በአፍላ ጊዜ ይል የነበረው ንግስናው ጤናማ በሆነበት ጊዜ ይል የነበረ ዛሬ ወገኖቼ ትናንትና በጤናማ መንፈስ አገርን ሲመሩ ቤተክርስቲያንን ሲመሩ የነበሩ ሰው ቀጥሏል ወይ? እኛ ቀጥለናል ወይ? ቅንነታችን ቀጥሏል ወይ? ትዳራችን ስንመራ ቀጥሏል ወይ? በዚያው ልክ እግዚአብሔር ፊት እንደ እግዚአብሔር ቃል ስርዓት ህይወታችን እንመራለን ወይ? ብር ከመጣ በኋላ፣ ወርቅ ከመጣ በኋላ፣ ኑሮ ከተሳካ በኋላ በቤታችን በድንኳናችን በትዳራችን የነውጥ ምክንያት እየሆነን ነው ወይ? እግዚአብሔር መሠዊያ እያፈረስን ነው ወይ? ቤተሰቦቻችን፣ ልጆቻችን፣ ሚስቶቻችን፣ ባሎቻችን እያስጨነቅን ይሁንን? ባለን ስልጣን ተመክተን በመጣው ብርና ሀብት ተመክተን እንደፈለግኩ መኖር እችላለሁ ከዚህ በኋላ ምናምን እያለን እየተውራጨነን ወይ? እግዚአብሔር ሳይቀጣን እንመለስ። የእግዚአብሔር እጅ ሳይበረታብን ከዚህም የተነሳ ስንታመን ግል special የሆኑ ሐኪሞችን ዶክተሮችን ለራሳችን ቀጥረን ደዌው እየጸና በየቀኑ እየጨመረ ሲሄድ ንስሐ ገብተን መመለስ ሲገባን፣ የበደልነው ሰው መካስ ሲገባን፣ ማረኝ ማለት ሲገባን ወገኖች በልዩ ልዩ አቅጣጫ በልዩ ልዩ መድኃኒት ራሳችን ልናድን እንታገል ይሁንን? እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ሰው ዓይኖቹ በምድር ሁሉ ይመለከታሉና ሁልጊዜ በእግዚአብሔር በመታመን ለቃሉ በመገዛት ንስሐ እንግባና እንመለስ። ንስሐ እንግባና እውነተኛ መመለስ እንመለስ። እግዚአብሔር ይፈውሰናል። ነገር ግን በዚሁ ቀጠለ። አሳም ከአባቶቹ ጋር አንቀላፋ፣ በነገሰ በ41ኛው ዓመት ሞተ ይላል። ወገኖቼ ሰዎች ጥፋታ በዚህ ጊዜ የይሁዳ ሕዝብ አሳ መሪያችን፣ ጤናማው መሪያችን፣ እኛን ሲያገለግለን የነበረው መሪያችን በሱ ዘመን እረፍት አግኝተናል። አንዳንድ ወገኖች ሌላው ተጨንቋል በሱ አገልግሎት አያሌ ሰዎችን አስጨንቋል። ነገር ግን አሳን እግዚአብሔር ምን አደረገው? በነገሰ በ41ኛው ዓመት እንዲሞት ሲያደርገው ጊዜ አሳ ከሞተ በኋላ የሆነው ነገር ምንድነው? ቁጥር 14 ላይ በደንብ ስሙ። ለእርሱም ለራሱ በሰራው መቃብር በዳዊት ከተማ ቀበሩት። በቀማሚ ብልሃት የተሰናዳ ልዩ ልዩ መልካም ሽቱ በተሞላ አልጋ ላይ አኖሩት። እጅግ ታላቅ የሆነ የመቃብር ወግ አደረጉለት። እኔ ሁል ጊዜ የሚገርመኝ ነገር አለኝ በኢትዮጵያ ላይ ታላቅ አገር አለኝ በሰማይ እያለ ለቅሶ ሰዎችን አማኞችን ስንሸኝ ታላቅ አገር አለ በሰማይ እያሉ የሚዘምሩት ዝማሬ ሁል ጊዜ እኔን ይኮረኩረኛል፣ ያስጨንቀኛል። ለምን ቢባል ታውቃላችሁ? ለእኛ ምናልባት በሕይወት ላለነው ንስሐ ገብተን ከተመለስን እንዲህ አይነት ዝማሬ ለምንዘምር ታላቅ አገር ሊጠብቀን ይችላል። ነገር ሟቹን አንዳንድ ጊዜ ሰዎች ነፍሱን ይማረውን ብሎም ያውጃል፣ ብዙ ነገሮችን ያደርጋሉ። አንድ ነገር ልንገራችሁ፣ እግዚአብሔር ጋር ተጣልተው እግዚአብሔር ጋር ከተጣላ በኋላ መንገዱ ከተበላሸ በኋላ የመቃብር ወግ ቢዘጋጅ በሚገርም ሁኔታ ይሄ አስከሬኑ በብልሃት በተሞላ ቀማሚዎች በተለያየ ሽቱ ቀምመው ሽታው እያወደ ንጉሱ በክብር ቢቀበር በክብር ቢቀበር፣ ለራሱ አስቀድሞ ባዘጋጀው መቃብር፣ አስቀድሞ ባስቆፈረው፣ ውብ አድርጎ ባሰራው መቃብር እሱን ቢቀብሩት፣ እንደገና ደግሞ ታላቅ እንዲሁም ምንድነው campfire እንዳደረጉ ሁሉ ይናገራል አዲሱ መደበኛ ትርጉም። ነገር የሚገርም ነገር ነው። ታላቅ የለቅሶ ወግ፣ ታላቅ የለቅሶ ስርዓት አደረጉ ይላል። አንድ ሰው አገርን ከጎዳ በኋላ፣ መጀመሪያ እግዚአብሔርን ከበደለ በኋላ፣ ህዝብን ካስጨነቀ በኋላ፣ ባለራዕዮችን ካሳዘነ በኋላ ለእርሱ የሚደረግለት የመቃብር ወግ፣ ታላቅ የለቅሶ ስርዓት ቢደረግ ምን ዋጋ አለ? ምን ዋጋ አለው? ከዚያ በፊት በህይወት እያለን ወገኖቼ ለግል ህይወታችን ከእግዚአብሔር ጋር ራሳችን ማስታረቅ አለብን። አንደኛ። ሁለተኛ ደረጃ ከዙሪያችን ያሉት እኛን የሚገስጹ የሚመክሩ ሰዎች በመጡ ሰዓት ራሳችን እንደ ዳዊት ዝቅ ማድረግ አለብን። ነቢዩ ናታን መጥቶ በተናገረው ጊዜ ይህን ኃጢአት አድርጋል ብሎ ባለው ጊዜ ዳዊት እግዚአብሔርን በድያለሁ አለ። በእናቴ ማህፀን ስጸነስ በኃጢአት ተጸንሻለሁ አለ። ሲወለድም በኃጢአት ተወልጃለሁ አለ። በሰማይና በምድር በድያለሁ አለ። በሂሶጵ እርጨኝ አለ። እንደ በረዶ ነጭ አድርገኝ አለ። ንጹህ ልብም ፍጠርልኝ አለ። ቅዱስ መንፈስ እባክህ ከእኔ አትውሰድብኝ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ተመለከተው። የኃጢአት ቅጣት በቤቱና በድንኳኑ ላይ በአገሩ ላይ ቢሆንም በኋላ እግዚአብሔር ዳዊትን ተቀበለው ስለተመለሰ። እግዚአብሔር ይቅር ብሎልሃል አለው። ነገር ግን ስለፈጸምከው ኃጢአት ከቤትህ ሰልፍ ይወጣል ብሎ ነቢዩ ተናገረ። ዳዊት እንግዲህ እንዴት ህይወቱና ዘመኑ እንደተጠናቀቀ ታውቃላችሁ። ዛሬ በምድር ሩጫችን ላይ እግዚአብሔርን ደስ የምናሰኝ፣ በእርሱ ደስ የሚለኝ ብሎ እግዚአብሔር ልጁን እንደተናገረ፣ በዳዊት እግዚአብሔር እንዳረፈ የእግዚአብሔር ቃል ይናገራል። ዛሬ በእኔ በአንቺ እግዚአብሔር አርፎ ይሁን፣ በአንተ አርፎ ይሁን ወይስ እየኖርን ሌላ system ውስጥ እየገባን ህይወታችን እያበላሸን እየሄድን ነን? ኑሯችንን እንድናስተካክል ሁልጊዜ በእግዚአብሔር እንታመን። ኢየሱስ ጌታ ነው። ሁል ጊዜ በእግዚአብሔር እንታመን፣ በእግዚአብሔር እንደገፍ፣ እንደ እግዚአብሔር ቃል ስርዓት ህይወታችን እንምራ። እንደ እግዚአብሔር አዲስ ኪዳናዊ አስተምሮ፣ አዲስ ኪዳናዊ ህይወት፣ የጌታችን ኢየሱስ ክርስቶስ ምሳሌነት፣ የሐዋርያቶች ምሳሌነትን እንድንከተል የእግዚአብሔር ቃል ይናገር። ከዚህ ያፈነገጠ አካሄድ ሁሉ አንዳንድ ጊዜ ሰዎች ሲታመሙ ያው እንደሚታወቀው እኮ ያው የታመመው ያው ማንም እንደሚታመም ነው የታመመው ይላል። ማንም እንደሚታመም ታሞ ይሁንን ወይስ ባጠፋው ጥፋት እግዚአብሔር እየቀጣው ይሁንን? ንስሐ ባለመግባቱ ደዌው እየጸናበት ይሁን? ሞትም ቢሆን በዚህ ምክንያት ፈጥኖበት ይሁንን? ረጅም ዕድሜ አይደለም፣ እንደነ ዳዊት አልኖረም። በነገሰ በ41ኛው ዓመት ላይ ነው አሳ ወደ አባቶቹ የተከማቸው የሞተው። ስለዚህ ዛሬ ወገኖች አንዳንድ ሰዎች ብዙ መስራት ሲገባቸው፣ ብዙ መሮጥ ሲገባቸው ራእያቸውን ሳይጨርሱ እግዚአብሔር በውስጣቸው ያኖረው ነገር በሌላ ነገር ያበላሹና ከዚያም በኋላ ሞት ፊት የሚቆሙት ለምንድን ነው? ሰዎች ሊያለቅሱ ይችላል። ብዙ በቃ ቀረርቶ ሊደረግ ይችላል። ብዙ ግጥም ሊገጠም ይችላል። ብዙ የለቅሶ ስርዓቶች ሊካሄዱ ይችላሉ። የመጡ ሰዎች ሊበሉ ሊጠጡ ይችላሉ። ሀብት አለ፣ አቤት እግዚአብሔር እኮ ባረከው ይባላል። ምስጋና ፕሮግራምም እግዚአብሔር በሰላም በዚህ ዓመት እንደዚህ አድርጎ እንግዲህ እግዚአብሔር ንጉሱን እንዴት እንደረዳው ታውቃላችሁ ብሎ ቤተሰብ ተነስቶ ሊዘክር ይችላል። አይደረግም። እግዚአብሔር ብቻውን ይከበራል። ኢየሱስ ጌታ ነው። የራሳችን ኑሮና የራሳችን ህይወት የራሳችን ማንነት ካበላሸን በኋላ ሌሎች ሰዎች ሳያውቁ ለእኛ የሚያደርጉት ነገር፣ ለቤተሰቦቻችን የሚያደርጉት ነገር ምናልባት ወደ እግዚአብሔር መንግስት የሚያስገባ ሊመስለን ይችላል። አይደለም። እግዚአብሔር ብቻውን ይመለካል። በህይወታችን ብቻውን ይከብራል። በእርሱ ብቻ የሚታመኑትን እሱ ይረዳቸዋል። ህይወታቸው በጤናማ መንገድ እንዲጠናቀቅ ያደርጋል። ስለዚህ ዛሬ እንዲህ ብዬ አጠናቅቃለሁ ይህን ስብከት። ሁል ጊዜ በእግዚአብሔር ታመኑ። በራሳችሁ አትታመኑ፣ በገንዘባችሁ አትታመኑ፣ በስልጣናችሁ አትታመኑ፣ በሌላ ነገራችሁ አትታመኑ፣ በሰው አትታመኑ። ብዙ ሰዎች በዙሪያችሁ ላይ ስለመጡባችሁ አትታመኑ። በእግዚአብሔር ብቻ ታመኑ። እሱ ብቻ ያድናል። በጌታ በኢየሱስም እነሆ መዳን በሌላ በማንም የለም ብሎ ሐዋርያቶች እንደሰበኩላቸው ዛሬም ለእኛ መዳናችን ክርስቶስ ኢየሱስ ብቻ ነው። የእሱ ትምህርት ብቻ ነው የህይወታችን መሪ። ከዚህ ውጭ የሆነ ወልጋዳ ነገር ሁሉ ከህይወታችን በኢየሱስ ስልጣን የተወገዱ ይሁኑ። አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለዚህ ቀን ያዘጋጀልን ትምህርት ይህ ነው። በጣም ጥቂት ሰዓታቶችን እንደወሰድኩ አምናለሁ። ከዚህ በኋላ ከእህቴ ጋር ሆነን እንጸልያለን። እግዚአብሔር ይረዳናል። እግዚአብሔር ግን ልቡ በእርሱ ዘንድ ፍጹም የሆነውን ሰው ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታል። እህቴና ወንድሜ፣ ውድ ወገኖቼ፣ ልባችሁ በሱ ዘንድ ፍጹም ከሆነ እናንተን ለመርዳት፣ እናንተን ለማገዝ፣ በችግራችሁ ለመድረስ በየትኛው ከፍ ያለ እየጨመረ ለምን አይመጣም? እየጨመረ የሚመጣውን ችግር ሁሉ እሱ ይፈታዋል። በሱ ታመኑ፣ በሱ ተወጡ፣ እሱን አመስግኑ፣ ለሱ ራሳችሁን አስገዙ። ከዚያም በኋላ እሱ ይዋጋላችሁ። በራሳችሁ ስልት ልትዋጉ አትውጡ፣ በብራችሁ አትዋጉ፣ በገንዘባችሁ አትዋጉ። ሌሎች ሰዎች እንዲጸልዩላችሁ እያደረጋችሁ እናንተ ከጸሎት መሰዊያ በራቀ፣ ከእግዚአብሔር ሕግና ስርዓት በላቀ ሕይወት ራሳችሁን አታስተኙ፣ አታስተኙ። ከዚህ ውጡ፣ ከዚህ ልውጣ እኔ፣ እናንተ ውጡ። እግዚአብሔር አምላክ ምን ያደርጋል? እኛን ይረዳናል። አይኖቹ ይመለከት፣ ያጸናናል፣ ያቆመናል፣ ያበረተናል። ለሌሎች ከባድ ድንጋይ ያደርገናል። ለክፉ ኃይላት ከባድ ድንጋይ ያደርጋል። በእኛ ሆኖ ይፈጫቸዋል የክፋትን ኃይል። ኢየሱስ ክርስቶስ ጌታ ነው።
አሜን።